ማርያም ልጆች ወይም የማርያም ልጆች ተብሎ ከኢየሱስ ውጭ የተጠቀሰ አለ ወይ? ፊት ለፊት ላይ የምታየው አክሊል ይባላል። አክሊልን ጠይቀው እንደነዚህ አይነት ነገሮች ታሪካዊ ነገሮች ስለሆኑ ከሁለተኛው ክፍለ ዘመን ከነ ሄጌሲጶስ ጀምሬ ታሪኩ እንዴት እንደመጣን ያሳይሃለሁ። ወላዲተ አምላክ ከመሆኗ፣ ወላዲተ አምላክ ከመሆኗ፣ ምክንያቱም ወላዲተ አምላክ መሆን ማለት ወይም የአምላክ እናት መሆን ማለት guys ቀላል ነገር አለ። ዛሬ ነገረ ማርያም የተወሰነች ነገር እንደሆነ ልንማማር ነው። እንግዲህ አሁን ነገረ ማርያም ለምን እንማማራለን? ማለት እመቤታችንን ማንሳቱ ለምን አስፈለገ? አንዳንድ ሰው አለ፣ ለምሳሌ comment ላይም ሳይ ነበር፣ አንድ ፕሮቴስታንት ወንድሜ ወይ ስለ ኢየሱስ ሲሆን ተመልሼ ይመጣሉ ያለ ሰው አለ። እና ለምንድን ነው በክርስትና ውስጥ እመቤታችንን ለምን እናነሳታለን? ለምን አንስተን ስለ እሷ መማማሩ አስፈለገ? በግለሰብ ደረጃ ማለት ተነጥሮ በግለሰብ ደረጃ ከክርስቲያኖች ውስጥ ዶግማ ውስጥ የገባች ናት። በነገራችን ላይ እመቤታችን ዶግማ ውስጥ አለች በግለሰብ ደረጃ። ለምን? ቀጥታ ጌታችን ኢየሱስ በአጭሩ ያው ከእርሷ ስለሆነ ሰው የሆነው፣ okay። ጌታ አዎ በስጋና በደም ያው ተካፍሎናል፣ ትክክል። ግን ቀጥታ ስጋን የነሳው ከእመቤታችን ስለሆነ በዛ ምክንያት ወላዲተ አምላክ የሚለው ዶግማ ስለሆነ ዶግማችን ውስጥ ሳይቀር እመቤታችን አለች። ስለዚህ ድንግል ማርያምን ወላዲተ አምላክ የማይል even ከቤተክርስቲያን የተለየ የተወገዘ ነው። ከቤተ ክርስቲያን የተለየ ማለት በነገራችን ላይ እንደው ከሆነ ህብረት ውስጥ ወጥቶ ከፈለገ ሌላ ህብረት ውስጥ ይግባ እንደዛ አይደለም። ከእግዚአብሔር መንግስት ራሱ ይወጣ ነው። Can you imagine it? ድንግል ማርያምን ወላዲተ አምላክ የማይል ወይም ወላዲተ አምላክነቷን የማያምን፣ የማይቀበል በእግዚአብሔር መንግስት ውስጥ የለም። ከእግዚአብሔር መንግስት ይወጣል። አሁን በዚህ ደረጃ ነው እና ይህ የሆነበት ምክንያት ምንድን ነው? አብሮ Christology ወይም ነገረ ክርስቶስ ስላለ ነው። እና so ምንድን ነው በአጭሩ ለእመቤታችን በጣም ትልቅ ማለት ትልቅ ቦታ የሚሰጣት ናት። በቤተክርስቲያን ውስጥ ትልቅ ቦታ የሚሰጣት ናት። ከዛ አንጻር ጥቂት ነገር ልበላችሁ። እንግዲህ አሁን ነገረ ማርያም ላይ ትልልቅ የሆኑ አስተምህሮች አሉ። ነገረ ማርያም ላይ ለምሳሌ ወላዲተ አምላክነቷ፣ ድንግልናዋ ላይ ማለት ዘላለማዊ ድንግልናዋ በአምልኳችን ውስጥ ሁሉ በስፋት የሚታይ ነው። ከጥንት ጀምሮ ይህንን የሚቃወሙትንም መልስ ሲሰጡ ነበር አባቶቻችን። እና ድንግልናዋ፣ ንጽሕት መሆኗ፣ okay፣ ንጽሕት መሆኗ እነዚህና መሰል ነገሮች አሉ። Plus ደግሞ assumption ኗ ማለት እንግዲህ እመቤታችን ሰው እንደመሆኗ፣ okay፣ ሰው እንደመሆኗ ሞታለች። Okay፣ ሞተች። ግን ጌታችን ኢየሱስ ደግሞ ስጋዋን እዚሁ መቃብር ውስጥ አልተወም፣ ይልቁንም አነሳት፣ ወሰዳት የሚል እንዲህ ያሉ ነገረ ማርያም ውስጥ እነዚህ አራቱ አሉ። እነዚህ አራቱም በካቶሊክ ወንድሞቻችን ዘንድ ዶግማ ናቸው። እነሱ ዶግማ ያደርጓቸዋል። እኛ ጋር በዋናነት ወላዲተ አምላክ የሚለው ዶግማ ነው። ዘላለማዊ ድንግልና ደግሞ በጣም በስፋት የሚታመን፣ ምናልባት እንደ ካቶሊኮቹ የዶግማ አረዳድ ከሆነ ልክ እንደዛ በሚባል ደረጃ ነው እኛ ጋር ልክ እንደዛ ዘላለማዊ ድንግልና። እና ከዛ ውጪ እመቤታችን ንጽሕት ናት። ንጽህናዋ ላይ ብዙ የሚባል ነገር አለ። ከምን አንጻር ነው ንጽህናዋ? ጭራሽ ውድቀት ውስጥ የለችበትም ሲጀመርም የሚሉ አሉ። I know ያው ውድቀት ውስጥ እንግዲህ አዳም ልጅ እንደመሆኗ በስጋ ያንኑ ነገር share ታደርጋለች። ግን ያንን ስጋ share ብታረግም ለኃጢአት ግን አልወደቀችም። ስለዚህ በንጽህና ኖራለች። ጌታ ጠብቋታል። መንፈስ ቅዱስ ልክ አባ ጊዮርጊስ ዘጋስጫ እንደሚለው መንፈስ ቅዱስ ከማህፀን ጀምሮ ጠብቋታል ኃጢአት እንዳትሰራ የሚሉ እይታዎች ይሰጣሉ። ከዛ ውጪ ግን የእርገቷ ጉዳይ ላይም ልክ እንደዚሁ እመቤታችን አርጋለች አርጋለች የሚል፣ አርጋለች in a sense፣ ቆይ አንዴ የሆነ confused እንዳያረጋችሁ፣ confusion እንዳይፈጥር፣ ሞተች እና ልጇ ኢየሱስ ክርስቶስ በመቃብር ሊተዋት አልወደደም። እርሱ ተነሳ በስልጣን በኃይል። ልክ እንደ ልጇ ተነሳች ወይም እንደ ኢየሱስ ነው አነሳሷ ሳይሆን ልጇ ኢየሱስ የእናቱ ስጋ እዚሁ እንዲቀር አልፈለገም እና ወሰዳት ነው። በምን መልኩ ወሰዳት ምናምን የሚሉ ነገሮችን አናውቅም። እንደ አጋጣሚ ሆኖ እንዴት ነው ያስነሳት? እንዴት ነው የወሰዳት? በምን መልኩ አስቀመጣት? እንደነዚህ detail ነገሮችን አናውቅም። የምናውቀው ይሄንን ነው። ይሄንን አሁን መጀመሪያ ላይ ያልኳችሁ ብቻ። ስለዛ የምናውቀውን እንናገራለን ማለት ነው። Okay፣ እንግዲህ ከወላዲተ አምላክነቱ የተወሰነ ነገር ያው ዋና ዋናዎቹ ላይ ትንሽ ነገር ልበል። ወላዲተ አምላክ የሚለው ጽንሰ ሀሳብ የእመቤታችን ትልቁ ክብሯ እሱ ነው። ዘላለማዊ ድንግልናዋ ሳይሆን ወይም ደግሞ even ንጽህና የሚባለው part ም አይደለም። ትልቁ ክብሯ ማለት ያ ክብር አይደለም እያልኩ አይደለም። Of course ክብር ነው፣ ትልቅ ክብር ነው። ግን ትልቁ የእመቤታችን ክብር የሚመዘዘው ኬት ነው? ኬት ነው? ወላዲተ አምላክ ከመሆኗ፣ ወላዲተ አምላክ ከመሆኗ። ምክንያቱም ወላዲተ አምላክ መሆን ማለት ወይም የአምላክ እናት መሆን ማለት guys ቀላል ነገር አይደለም። ማለት ምን አይነት ቦታ መሰላችሁ የተሰጣት? ወልድ የአብ ብቸኛ ልጁ ነው። እኔ ፕሮቴስታንት ወንድም እህቶችም በደንብ ብትሰሙ ጥሩ ነው። Okay፣ አንዴ ወደዚህ ትምህርት ከመግባት በፊት በጣም ይቅርታ አድርጉኝ፣ ረስቼው ነበር፣ ኮምፒውተር ሳይ ትዝ አለኝ እና የ apparition ኑን ላሳያችሁና የመገለጧን፣ እመቤታችን የተገለጠችበትን መገለጥ እሱን ትንሽ ነገር ላይ ልበላችሁ። እመቤታችን አንዴ አሁን ምክንያቱም እሱንም አንዳንድ ሰው በጣም እንደዚህ በጭፍን ስለሚቃወም አንድ ፕሮቴስታንት የተናገረውንም አሳያችኋለሁ። አንድ ፕሮቴስታንት ሰው ምን ብሎ እንደተናገረም ጭምር ማለት ነው። አንዴ እሺ፣ ምንድነው የተፈጠረው? እመቤታችን በዘይቱን የእመቤታችን ቤተክርስቲያን አለ። ቤተክርስቲያኑ ሲሰራ ራሱ በተአምር እንደነበረ ይነገራል። ማለት እመቤታችን ተገልጣ ቤተክርስቲያን እንዲሰራ ተናግራ ነበረ በራእይ። I think አብርሃም ለሚባል አንድ ሰው፣ ግብጽ ነው፣ ኢትዮጵያ ውስጥ አይደለም። እና እንደዛ ነው። Anyways ብቻ ግን ቤተክርስቲያኑ ተሰራ እና እንደምትገለጥ ተናግራ ነበረ ነው የሚባለው። 1968 ላይ የመገለጡ ላይ ግን ይህ 1920 አካባቢ የተፈጠረ ነገር ነው የሚባለው። ይሄ የሆነ ምንድነው የተለያዩ ምርምሮች ተደርጎበት አለ። አሁን ያልኳችሁ ግን ይሄ ግን አለ፣ ይታመናል። በኋላ ግን እመቤታችን ተገለጠች፣ በተደጋጋሚ ተገለጠች። በዘይቱን በእመቤታችን ቤተክርስቲያን ጉልላቱ ላይ ተገለጠች እና ትመላለስም ነበረ እና ፎቶዎች ሳይቀሩ አሉ። በነገራችን ላይ ፎቶዎች ሳይቀር imagine። እና ማለት የዛሬ 50 እና 60 ዓመት አካባቢ ሰዎች ቀጥታ እመቤታችንን ማለት luminous በሆነ መልኩ፣ የሆነ ብርሃናዊ በሆነ መልኩ ምናምን ተገለጠች። Okay፣ ተገለጠች እና ሰዎች አዩት። ሲያዩት ክርስቲያኖች ብቻ አይደሉም። እንደውም መጀመሪያ ሙስሊሞች ነበር ያዩት እና ክርስቲያኖች፣ ሙስሊሞች፣ ሌሎችም ሁሉም አዩት እና ትልልቅ ተአምራቶችም ተፈጠሩ። Anyways ብቻ ግን ለእይታ እዛ ጋር ማለት የ apparition ግን አለ፣ ያ መገለጥ ግን አለ፣ የእመቤታችን መገለጥ። እና ይሄ በጣም astonishing ነው። ይሄ በጣም በጣም የሚያስገርም ለፕሮቴስታንቱ ብቻ አይደለም። ይሄ even ለ atheist ኦችም ጭምር፣ okay፣ ለ atheist ኦችም ጭምር ይሄ ታላቅ እንግዳ የሆነ ነገር ይመስለኛል። ለምን እንዲህ ያለ ነገር በምን ምክንያት ይፈጠራል ብለው justify ያደርጋሉ። የተለያየ ነገር ተሰጥቶ ነበር በነገራችን ላይ በሰዓቱ። ምናልባት እስቲ የተለያዩ እንደዚህ የብርሃን ምናምን የሆነ lightning ሊሆን ይችላል ምናምን የሚሉ ተነስተው ነበር፣ ግን እንደማያስኬድ እዛው ራሳቸው መርማሪዎቹ ተረዱ እና ሌሎችም ነገሮችም። እና በስተመጨረሻ በቃ የተደመደመው ነገር ምንድን ነው? Yes፣ በቃ ድንግል ማርያም ተገልጣለች። እና የፕሮቴስታንቱ ምን እንደሚል ላሳያችሁ። እሺ።
At first as light, and then suddenly as the Virgin Mary.
ቆይ ይሰማል? ቆይ ልክፈትላችሁ። ይሰማል guys?
She would walk around the roof
የኔ ድምፅ ሳይሆን ከኮምፒውተሩ የሚወጣው ማለት ነው።
and move her hands to bless people. There are, however, no reports of her speaking. Many
እሺ፣ አንዴ ላጥፋውና እኔ ቀለል አድርጌ እነግራችኋለሁ። ምንም እንድችላችሁ እንዳታስቡ። እሺ፣ አንዴ የተወሰነ ድምፁን ከፍ ላድርገውና
Suddenly as the Virgin Mary. They said she would walk around the roof and move her hands to bless people. There are, however, no reports of her speaking. Many doves were seen as appearing around her and flying at night when these apparitions took place. Luminescent lights were commonly seen as well, which were the same lights as the appearance of Mary
ይሄ ሌላ ቦታ ነው። ፖርቹጋል አካባቢ የተከሰተ ነው።
in 1917. Now, what are the views many skeptics take? The most common
ሌሎች skeptics ኦችም እዚህ ጉዳይ ላይ ምንድን ነው ያላቸው እይታ?
argument is that those who saw these apparitions had a religious background. Therefore, this is an example of mass hysteria or superstition. The problem with this argument is that the majority of people in Egypt are Muslims.
Superstition
Although they accept Mary as the mother of Jesus, their prophet, they would not accept Mary to be able to appear in an apparition, as this goes against Islamic theology.
ማለት አንዳንዶች የሆነ superstition ነው እንዲሁ ማለት የሆነ anyways እንደተገለጠች የማያምኑ አሉ አይደል? Skeptical የሆኑ እነሱ እንደዚህ ነው የሚሉት፣ የእነሱ እንትን ማለት ነው። ግን argument ኡን ሲያስቀምጥ እንግዲህ narrate የሚያደርገው ሰው ምንድነው? ሙስሊሞች ናቸው አብዛኞቹ ግብጽ ላይ። አብዛኞቹ ሙስሊሞች ሲሆኑ ምንም እንኳን ማርያምን የኢየሱስ እናት ቢሉም ግን ያው የአምላክ እናት እንደሆነች አያምኑም። Plus ደግሞ እንዲህ ያለ apparition ደግሞ በእነሱ ዘንድ ያው ከእነሱ ከቴዎሎጂያቸው ጋርም ይቃረናል። ግን still እነሱም አይተው መስክረዋል ነው ሙስሊሞች ሳይቀር። እና መዋሸት ለምን ያስፈልጋቸዋል ነው? በዛ ሰዓት እንደዚህ የመሰከሩ ሙስሊሞች መዋሸት አይጠበቅባቸውም። ይሄ ያውም ከራሳቸው ቴዎሎጂ ጋር የሚቃረን ሆኖ ማለት ነው። እሺ።
As well, many secular journalists reported the appearances of this taking place. So based on this, the Egyptian people would have had no reason to conclude this was Mary or had any superstition to believe this. Dale Allison, who is a Protestant New Testament
እሺ፣ አለሰን የፕሮቴስታንት New Testament scholar ነው ይህ ሰውዬ እና እስቲ ምን አለ?
scholar, struggles with dealing with the evidence of the Marian apparition in Egypt. This is because many Protestants reject Mary as being able to appear at all in an apparition. This is what Dale Allison said in an interview with scholar Mike Licona.
This figure of light was seen by literally hundreds of thousands of people. The crowds were gigantic. And
በመቶ ሺዎች ታይቷል። በጣም ብዙ crowd ነበረ እና ይህ መገለጧ ማለት ነው ብዙዎች አይተውታል። እሺ።
It was seen by Christians, it was seen by Muslims, it was seen by journalists, it was seen by people who didn't have any religious beliefs.
በክርስቲያኖች፣ በሙስሊሞች፣ በሌሎችም እንግዲህ ታይተዋል ነው። እሺ።
And the crowds thought it was Mary.
ማርያም እንደሆነች ተናግሯል።
Now, this really happened. It's not a legend. It's not a myth. Again, we have some photos. Maybe they've been doctored a little bit. I don't know. But we have some photos. We have tons of firsthand testimony. This is a real thing. It's real. And
ይህ እርግጥ ነው። በቃ ታይታለች።
I don't know what to make of it.
The abundant evidence of the apparition is clear, and I would argue that most reasonable people can come to the conclusion that this is clearly a supernatural event and that Mary truly did appear. Thank you for watching, and God bless. It was possibly
አንዴ፣ okay። ይሄ የእመቤታችን apparition በጣም ነው የሚገርመው። ያው የእመቤታችን መገለጥ ቅድም እንዳልኳችሁ ነው እና እጇን ታደርግ ነበረ ህዝቡን ለመባረክም ነው ሲለን የነበረው እና በጣም astonishing ነው ክርስቶስን በጣም የሚገርም የሚገርም። Anyways, ፕሮቴስታንቶች እኔ ነቃ ቢሉ ነገሮችን ሲመለከቱ እንዲሁ ጭፍን ሆኖ ብቻ ለክርስቶስ የቀኑ መስሎ ዝም ብሎ ብቻ እንደዚሁ ቅዱሳንን በመቃወም ለክርስቶስ መቅናት የለም by the way። እና ምንድነው እንዲህ ያሉ apparition ኖች አይናችንን ሊከፍቱ ይገባል። እኔ የፕሮቴስታንቶችን ብቻ አይደለም የ atheist ኦችንም ጭምር። ምክንያቱም ይህ ነገር supernatural ነው፣ supernatural የሆነ ነገር ነው እና ግብፅ ላይ የተከሰተው በዘይቱን የተከሰተው ይህ apparition በጣም ታላቅ ነው። 1968፣ imagine፣ የዛሬ 50 60 ዓመት አካባቢ ማለት ነው። የዛሬ 60 ዓመት አካባቢ፣ 50 60 እና ፎቶዎች አሉ፣ plus ደግሞ የአይን ምስክሮች ሳይቀር ነው ያሉት እና ይሄ በጣም ታላቅ የሆነ መገለጥ ነበር እና anyways እና ስለዚች ንግስት ነው ዛሬ ዝም ብለን ትንሽ ነገር ብቻ ለማውራት የገባ ነው ማለት ነው። እሺ፣ መለስ እንበልና ወደ ወላዲተ አምላክነቷ እንመለስ። እመቤታችን አሁን በዘይቱን የተገለጠችው ይህች ድንግል ወላዲተ አምላክ ናት፣ የአምላክ እናት ነች እና ወላዲተ አምላክነቷ ብያችኋለሁ ትልቁ ክብሯ ነው። ከየትኛውም እንዳልኳችሁ ድንግልና ንጽሕና ብትሉም በቃ ትልቁ ትልቁ ወላዲተ አምላክ መሆኗ ነው። ይሄ ከዚህ የሚበልጥ ክብር ከየትም ሊመጣ አይችልም። ከየትም ማለት አብ አስቀድሞ ልጅ አለው ማለት ወልድ የአብ ልጅ ነው፣ ብቸኛ ልጁ ነው እና ከዘላለሙም eternally ወልድ ከአብ ይገኛል። ሲገኝ ከአብ ብቻ ነው፣ ከአባት ማለት ነው፣ ያለ እናት። እና ከዘላለሙም ወልድ እናት አለችው ተብሎ አይነገርም። አባት ብቻ ነው ያለው። Okay, so አብ ብቸኛ ልጁን ላከ። ይህን ብቸኛ ልጁን፣ አንድ ብቻ ልጅ ነው ያለው። Okay, ወልድም ደግሞ እናት እንኳን የለውም፣ አባት ብቻ ነው ያለው ከአብ ነው የተገኘው። Okay፣ ያለ እናት so ከዘላለሙም እንዲህ ይኖር የነበረ ነገር ምን ተደረገ? አብ ብቸኛ ልጁን ኢየሱስን ላከው ወደ ምድር guys፣ ላከው እና የዚህ የብቸኛ ልጁ እናት እንድትሆን ደግሞ እመቤታችንን ሾመ። ይሄ አያስገርምም? ማለት ይሄ ካላስደነቀን ሌላ ምንም ሊያስደንቀን አይችልም። ክርስቶስን አብ ብቸኛ ልጁ ወልድ ነው። አብ ብቸኛ ልጁ ወልድ ነው ከዘላለሙም። ለዚህ ለብቸኛ ልጁ ደግሞ እናት አድርጎ ነው የሾማት እና ይሄ ከዚህ የሚበልጥ ትልቅ ክብር የለም። እና ማለት ልትሰጥ የምትችለውን ክብር፣ የትኛውንም ክብር ለአምላክ ከምትሰጠው ውጪ የትኛውም ክብር እመቤታችን ይገባታል። የትኛውም ልትሰጠው ከምትችለውም በላይ ብቻ ለአምላክ የምትሰጠው አይሁን እንጂ ማለት she's worth ማለት ይህንን እንደዚህ አይነት ክብርን ለመቀበል በጣም ወላዲተ አምላክ እና የአማኑኤል እናት ናት። ነቢዩ አስቀድሞ አየና ተናገረ። ኢሳያስ ምዕራፍ 7 ላይ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል ብሎ ተናገረ እና ከእርሷ የሚወለደው ማን ነው? አማኑኤል። አሁን ቴዎሎጂው እዚህ ጋር ይመጣል። ምንድን ነው? ንስጥሮስ የሚባል አንድ ሰው ነበረ። እንግዲህ አምስተኛ ክፍለ ዘመን አካባቢ ላይ ተነሳና እመቤታችንን no ወላዲት አምላክ አልላትም የሚል ነገርን መናገር ጀመረ እና ወዲያውኑ react አደረጉ ክርስቲያኖች። እንግዲህ ቤተክርስቲያን ውስጥ ያሉ ሌሎች መምህራን እና እነ ቄርሎስ ተነሱ በዋናነት። እና የመጀመሪያው ትልቁ የተነሳው ጽንሰ ሀሳብ ምንድን ነው? አማኑኤል እርሱ ፍጹም አምላክ እንደሆነ የማያምን ቢኖር የተወገዘ ይሁን ተብሎ ተነገረ። ማን? አማኑኤል። አማኑኤል አምላክ ነው ወይስ አይደለም ነው። አማኑኤል አምላክ ነው ብሎ አንድ ሰው ካመነ እንግዲያውስ ነቢዩ ኢሳያስ ስለ እመቤታችን ሲናገር ምንድነው ብሎ የተናገረው? ድንግል ትጸንሳለች ነው ጌታ ምልክት ይሰጣቸዋል ይልና ድንግል ትጸንሳለች፣ እሺ ወንድ ልጅም ትወልዳለች እና ስሙንም አማኑኤል ይሉታል። አማኑኤል ከሴቲቱ የሚወለደው ነው። አለቀ። ስለዛ የአማኑኤል እናት ናት። አማኑኤል ደግሞ ማለት ማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ መልአኩን ብሎ ተርጉሟል። እግዚአብሔር ከእኛ ጋር፣ okay፣ እግዚአብሔር ከእኛ ጋር ሰው የሆነ አምላክ እንደማለት ነው እና አምላክም ሰውም እንደማለት ነው። እግዚአብሔር ከእኛ ጋር የሆነ እርሱ ተወለደ። አማኑኤል አምላክ ነው አይደለም ነው። አይ አማኑኤል ሰው ብቻ ነው የሚል ሰው ከተነሳ well እንግዲያውስ የእመቤታችንን ወላዲት አምላክነት አዎ ላይቀበል ይችላል። Okay፣ አማኑኤል አምላክ አይደለም ብሎ የሚክድ ካለ ለምሳሌ አርዮስ ይህንን ይክዳል። አርዮስ ኢየሱስ አምላክ አይደለም ፈጣሪ አይደለም ብሎ ስለሚክድ እመቤታችንን ወላዲት አምላክ ሊላት አይችልም። Okay፣ እነ ንስጥሮስ ደግሞ ሁለት ቦታ ስለከፈሉት ኢየሱስን፣ okay፣ ሁለት ቦታ ስለከፈሉት ባህሪውን ድንግል ማርያምን ወላዲት አምላክ አይሉም። So በክርስትና ውስጥ ያለው እምነት ግን ምንድን ነው? ከመጽሐፍ ቅዱስ ጀምሮ ማለት ነው። ድንግል ማርያም የአማኑኤል እናት ነች። የአማኑኤል እናት ናት ስንል ደግሞ አማኑኤል እርሱ አምላክም ሰውም ነው። ስለዚህ እመቤታችን የአምላክ እናት ናት። እርሷ የወለደችው አምላክም ሰውም የሆነ ነው። Okay፣ ቃል ስጋ ሆኖ ከእርሷ በስጋ ተወለደ። ቃል በስጋ ተወለደ። ቃል ከእርሷ በስጋ ተወለደ። ስለዚህ የተወለደው ቃል ነው። ስለዚህ የመጀመሪያው የ12ቱ የቅዱስ ቄርሎስ አናቴማዎች አሉ። ከዚህ ጋር በተያያዘ ከነ ንስጥሮስ ጋር በተያያዘ እና ጉባኤ ኤፌሶን ላይ የሚጸደቁ ናቸው። የመጀመሪያው አናቴማ የሚለው ወላዲተ አምላክ no sorry አማኑኤል እርሱ ፍጹም አምላክ እንደሆነ የማያምን ቢኖር፣ እንዲሁም ደግሞ ድንግል ማርያም ቃልን በስጋ እንደመውለዷ፣ ቃል ስጋ ሆነ ይላልና ብሎ quote ያደርጋል፣ እንደሚለው ቃልን በስጋ እንደመውለዷ የአምላክ እናት እንደሆነች የማያምን ቢኖር፣ ይህንን የሚክድ ቢኖር let him be anathema፣ የተወገዘ ይሁን። ይሄ አሁን የእግዚአብሔር መንግስት ከሆነችው ቤተክርስቲያን የሚለይ ነው ማለት ነው። አስበው አንተ አንድ ግለሰብን አንድ ሰውን ተናግረህ ከቤተክርስቲያን አትወጣም። ግልጽ ነው። እመቤታችን ላይ ግን ኑፋቄን ብታስተምር፣ ወላዲተ አምላክ አይደለችም ብለህ ብታስተምር ከእግዚአብሔር መንግስት ትለያለህ። ከእግዚአብሔር መንግስት ትለያለህ። Okay፣ ማን ነው እናንተን እንደዚህ አድራጊ ያደረጋችሁ? ምኑን አውቃችሁት የሚል ሰው ሊኖር ይችላል። እና በጣም የሚያስገርመው ጌታችን ኢየሱስ እንዲህ ያለ ታላቅ ስልጣንን ለ church ሰጥቷል፣ ለቤተ ክርስቲያን። Okay፣ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በሰማይ የፈታችሁት በሰማይ የተፈታ ይሆናል የሚል ታላቅ የሆነ ስልጣንን ለቤተክርስቲያን ሰጥቷል። ቤተክርስቲያን ይህንን ስልጣን እንዲሁ ዝም ብሎ exercise አታደርገው ማለት ዝም ብሎ እንደዚሁ እንደው ትክክል ባልሆነ መንገድ exercise አታደርገውም። እርግጥ ነው። በምን መልኩ ነው exercise የምታደርገው? እውነታ ላይ ተመስርታ ጉባኤያዊት እንደመሆኗ አንድ ግለሰብ ብቻ ተነስቶ የሚያደርገው ሳይሆን በጉባኤ ይሰበሰብና በዓለም አቀፍ ደረጃ እንዲህ ያለ ነገርን አስተላለፈ ማለት ነው። በእርግጥ ከዚህ ከጉባኤ ኤፌሶን ቀደም ብሎም እነ ጎርጎርዮስ ዘንዚናዙን የመሰሉ ታላቅ መምህራን ይህንን ነገር ተናግረዋል። ጎርጎርዮስ ዘንዚናዙ በጣም ታላቅ መምህር ነው። በተለይ ነገረ ክርስቶስ እና ምስጢረ ሥላሴ ላይ በጣም በፕሮቴስታንቶች ሳይቀር እጅጉን የተወደደ ሰው ነው ጎርጎርዮስ ዘንዚናዙ። Okay፣ Gregory the Theologian ተብሎ ይጠራል። እዚህ እኛ ሀገር ታዎሎጉስ የምንለው ማለት ነው። Okay፣ ታዎሎጉስ ቴዎሎጎስ እንደማለት ነው። Theologian እንደማለት ነው ማለት ነው። So እሱ ስለ እመቤታችን ሲናገር ድንግል ማርያም የእግዚአብሔር እናት እንደሆነች የማያምን በእግዚአብሔር መንግስት ውስጥ ርስት የለውም ይላል። በእግዚአብሔር መንግስት ውስጥ ርስት የለውም። ምንን የካደ? እመቤታችን እርሷ ወላዲተ አምላክ አይደለችም ብሎ የካደ። ስለዛ ይሄ እንደ ቀላል የምናየው አይደለም። ይሄ አሁን ዶግማችን ነው። ለምንድን ነው በዚህ ደረጃ ግን አባቶቻችን እንዲህ ማለት ክብደት እንድንሰጠው ያደረጉት? Actually እነሱ አይደለም ያደረጉት፣ እነሱም ክብደት ኖሮት የተቀበሉት ከምን አንጻር ነው? ይሄ ነገረ ማርያም ብቻ አይደለም፣ ነገረ ክርስቶስም ጭምር ነው። Okay፣ ነገረ ክርስቶስም ጭምር ነው። እንዴት? ከእመቤታችን የተወለደው ማን ነው የሚል ጥያቄ ስለሚያስነሳ እርሱ ደግሞ ጌታችን ኢየሱስ ነው እና so ይሄ ነገረ ክርስቶስም ጭምር ነው። ክርስቶስ አንድ ነው ወይስ አይደለም? ክርስቶስ ለሁለት ተከፍሏል ወይ? ኢየሱስ እርሱ አምላክ ነው ወይስ አይደለም የሚሉ ነገሮች አብሮ ከዚህ ጋር ስለሚሄዱ ነው። ድንግል ማርያም የአምላክ እናት አይደለችም ካልክ okay፣ የተወለደው ከእርሱ አምላክ አይደለም እያልክ ነው። ወይም ደግሞ ለሁለት ከፍለዋል ኢየሱስን የሚል ነገር ይዞ ስለሚመጣ ነገረ ክርስቶስንም የሚያከሽፍ ስለሆነ ወይም የሚንድ ስለሆነ ትልቅ ክብደት ይሰጠዋል ማለት ነው ይህ ትምህርት። እና ምን እያልኳችሁ ነው? ድንግል ማርያም ወላዲተ አምላክ መሆኗ ታላቅ ክብርን እንድንሰጣት ያደርጋል። ትልቅ ክብርን። እንግዲህ የአምላክ እናት ከመሆኗ ጋር ተያይዞ ምን አይነት ክብር ሲሰጣት አይተናል በመጽሐፍ ቅዱስ። መጽሐፍ ቅዱስ ላይ የጌታ እናት ይላታል አይደል? መጽሐፍ ኤልሳቤጥ በመንፈስ ቅዱስ ተሞልታ የጌታ እናት፣ የጌታ እናት ብላ ስትናገርላት አይተናል። እና so እመቤታችን የጌታ እናት ናት። ከዚህ አንጻር የጌታ እናት ከመሆኑ አንጻር ምን አይነት ክብር ነው ያላት? እሱን መጽሐፍ ቅዱስ ላይ ከዚህ በፊትም በእርግጥ ተማምረናል። ለማስታወስ ያህል ትንሽ ነገር እላችኋለሁ። ግን ምንድን ነው፣ አሌክሳንደር ሽሜመን የሚባሉ ሰው አሉ። ነግሬያቸዋለሁ ከዚህ ቀደም። እሳቸው ምን ይላሉ? አሌክሳንደር ሽሜመን በጣም እንደው እውቅ የሆኑ የውጭ ኦርቶዶክስ አባት ናቸው። እና እሳቸው ምን ይላሉ? ስለ እመቤታችን በመጽሐፍ ቅዱስ ላይ የተጻፈው ይላሉ። ስለ እመቤታችን በመጽሐፍ ቅዱስ ላይ የተጻፈው ማርያም የምትባል አንዲት ድንግል ነበረች ተብሎ ማለት ነው። በቃ ማርያም የምትባል ሴት እንደነበረች እና ያቺ ሴት ደግሞ አምላክን እንደወለደች ወይም ኢየሱስን እንደወለደች ብቻ ቢነገር፣ ሌላ ስለ እመቤታችን ምንም ነገር ባይጻፍ፣ ጸጥ ቢል መጽሐፉ፣ ምንም ምንም ነገር ባያወራ፣ ያወራው ግን ምን ብቻ ነው? የምርም እመቤታችን ወይም ማርያም exist እንደምታደርግ፣ በቃ ነበረች አንዲት ሴት ማርያም የምትባል፣ አዎ ነበረች ቢለን እና ያቺ ሴት ደግሞ ኢየሱስን ወለደች ብቻ ብቻ፣ እችን ብቻ ቢጽፍ፣ ማለት እችን ብቻ አይደለም የጻፈው፣ መጽሐፍ ቅዱስ ብዙ ነገር ይላል ስለ እመቤታችን። Okay፣ ግን እችን ብቻ ቢጽፍ ይላል አሌክሳንደር ሽሜመን የሚባሉ አንድ አባት ሲናገሩ፣ ለእመቤታችን አሁን ከምንሰጣት ክብር ቅንጣቱን ያህል እንኳን አናሳንስም ይላሉ። Look፣ ቅንጣቱን ያክል እንኳን አናሳንስም ለእመቤታችን የምንሰጣትን ክብር ምን ብቻ ተብሎ ቢጻፍ፣ በቃ ማርያም እንደነበረች፣ የምር ማርያም የምትባል ሴት እንደነበረች፣ እርሷ ደግሞ ኢየሱስን እንደወለደች ብቻ፣ ኢየሱስን ወለደች ብቻ ተብሎ ቢነገር እንኳን። ለምን ነው እንደዚህ የሚሉት? ለምን እንደዚህ ያሉት እኚህ አባት? የኢየሱስ እናት፣ የጌታ እናት፣ የአምላክ እናት መሆኗ በቃ ትልቁ ክብሯ እሱ ስለሆነ፣ okay፣ ከየትኛውም ፍጥረት የምትበልጠው በዚህ ናት ነው ማለት። እመቤታችን ልክ መልአኩ ራሱ መጥቶ ሲያበስራት ጸጋ የሞላብሽ ወይ ነው የሚላት አይደለ? ጸጋ የሞላብሽ ይላታል። ስለዛ ጌታን ከመጽነሷ በፊትም ጌታ ከአንቺ ጋር ነው ተብላለች እና ክብር ያላት ናት። ከሴቶች መካከል የተባረክሽ ነሽ ብሏታል እመቤታችንን። ከማን? ከሴቶች መካከል አንቺ የተባረክሽ ነሽ ብሏታል። ከሴቶች መካከልም ተለይታ የተባረከች ናት እመቤታችን እና ክብር አላት ከመውለዷ በፊት የሚገርም ታላቅ ክብር። ልክ ኢየሱስን ስትወልድ ግን ለፍጥረት በቃ የክብርን ጫፍ ነካችው። የክብርን ጫፍ። በክብር እመቤታችን የሚተካከል አንድ ፍጥረት አይጠራም። አንድ አንድ ፍጥረት ጳውሎስ፣ ዮሐንስ፣ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ማን ነው እስቲ አሁን ከእመቤታችን ጋር በክብር ልስተካከል ብሎ ሊቀርብ የሚችለው? ማንም አይችልም። ለምን? Let me show you something. ከዚህ በፊትም ያነበብነውን የሉቃስ ወንጌልን ትንሽ ነገር ላሳያችሁ። ምናልባት ያን ያልነበራችሁ ሰዎች ስለምትኖሩ። በጣም የሚያስደንቅ ክብር የምር ክርስቶስን አሁን በምነግራችሁ ነገር guys፣ ፕሮቴስታንቶች አሁን በምናነሳው please እንደው እባካችሁን ልባችሁን ከፍታችሁ ለመስማት ሞክሩ። እሺ፣ የእግዚአብሔርን ቃል ስናነብ አሁን ማንበብ ነው። ሌላ ራሱ የምናደርገው ነገር የለም። እያነበብን የተወሰነ ነገር እናያለን እና ልባችሁን ከፍታችሁ ለማየት ብቻ ሞክሩ። ከእግዚአብሔር ቃል የተዛነፈ ነገር ከተናገርኩኝ አትቀበሉኝ። እንደ እግዚአብሔር ቃል ብቻ ከተናገርኩኝ፣ ካልጨማመርኩኝ ለመቀበል ሞክሩ፣ ለመቀበል ሞክሩ። ድንግል ማርያምን ያመልኳታል ተብሎ የተነገራችሁን ይህንን ተረት ለጊዜው እርሱት። ይኸው ከኛ ስሙ፣ ከኛ ስሙ። ድንግል ማርያምን አናመልካትም። ድንግል ማርያምን ብናመልካት የድንግል ማርያም ጠላቶች ነን። የእግዚአብሔር ብቻ አይደለም፣ የድንግል ማርያምም ጠላቶች ነን ድንግል ማርያምን ካመለክን። ስለዛ እመቤታችንን አናመልክም። ለእኛ አንድ አምላክ አለን። ሁሉ ከእርሱ የሆነ እኛም ከእርሱ የሆንን አንድ አምላክ አብ አለን። ሁሉ በእርሱ የሆነ እኛም በእርሱ በኩል የሆንን ደግሞ አንድ ጌታ ኢየሱስ ክርስቶስ አለን። ሁሉን የሚያቀናጅ ደግሞ ጌታ መንፈስ ቅዱስ አለን። Okay፣ እኛ የምናመልከው በሶስት አካል የተገለጠውን አንዱን አምላክ ብቻ ነው። Okay፣ ቅድስት ሥላሴን ብቻ እናመልካለን። ከአንዱ አምላክ በቀር የሚመለክ በክርስትና ውስጥ የለም። እመቤታችንን አናመልካትም። እሺ፣ እመቤታችንን ብናመልካት ጠላትነታችን ለእግዚአብሔር ብቻ ሳይሆን ለእመቤታችንም ነው። Okay፣ ጠላትነታችን ከእመቤታችንም ጋር ይሆናል። ስለዛ ድንግል ማርያምን አናመልካትም። ይኸው እንግዲህ በግልጽ ተናገርን። ስለዛ በሐሰት የሚከሱንን ተው በሏቸው። እሺ፣ መጽሐፍ ግን ስለ እመቤታችን ክብር ምን ይላል? ባይሆን እንደዛ ብሎ የነገሯችሁ፣ ማለትም እንደው ድንግል ማርያምን ያመልኳታል ክርስቲያኖች ብሎ የነገሯችሁ ፕሮቴስታንት ወንድሞቼ፣ እንዲህ ብሎ የነገሯችሁ ቤተሰቦቻችሁ ለምንድን ነው? ለእመቤታችን በጣም ትልቅ ክብር ስለምንሰጣት ነው። እሱን አንዋሽም። Okay፣ እሱን አንዋሽም። አሁን አናመልካትም ብዬ አሁን ሳልዋሽ ተናገርኩ አይደል? አናመልካትም ብዬ ሳልዋሽ እንደተናገርኩት ይህንንም ደግሞ ሳልዋሽ እናገራለሁ። የቱን? በጣም ትልቅ ክብር እንደምንሰጣት፣ ከፍጥረት ሁሉ በላይ አድርገን እንደምናያት፣ ከየትኛውም ፍጥረት guys፣ ከየትኛውም ፍጥረት በላይ አድርገን እንደምናያት ደግሞ በግልጽ እናገራለሁ። ይህም ያላቸውም ይህንንም በግልጽ ነው የተናገርኩት። ለምንድን ነው ከፍጥረት ሁሉ በላይ አድርጋችሁ እንደዚህ የምታዩት? እሱን ትንሽ ነገር ላሳይ። ወንጌል ላይ፣ እሺ፣ አብረን ነው የምናነበው። መጽሐፍ ቅዱስ እጃችሁ ላይ ያለ ሰዎች አውጡ። የሉቃስ ወንጌል፣ እሺ፣ አንዴ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ መጨረሻ የሌለው መንግስት እግዚአብሔር ብቻ ነው። Okay፣ ቅዱሱ የእግዚአብሔር ልጅ ነው ከአንቺ የሚወለደው ተባለች እና እንዲህ ያለ ታላቅ ንጉስን ትወልጃለች ትባል ጌታን ትወልጃለች፣ ስሙም ቅዱስ ነው ብላ እመቤታችን በኋላ ጸሎቷ ላይ ስትናገር አይተናታል። ስሙ ቅዱስ ነው፣ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው ነው ያላት ራሱ። እና ከአንቺ የሚወለደው ቅዱስ፣ እርሱ ቅዱስ ይወለዳል ከአንቺ እና ጌታ ነው የሚወለደው ነው ሀሳቡ። እና እንዲህ ተብሎ ሲነገራት ወዲያውኑ ስትፈነጥዝ አይደለም የምታያት። በጣም እኔ ይሄ እርጋቷ ያልኳችሁ ለዚህ ነው። አሁንም ልክ እንዲህ ስትባል ንጉሥ ልወልድ ጉድ ጉድ ማለት እንደዚህ አይነት የማጮህ ነገር አይደለም ያለው። በጣም የሚያስገርመው ምንድነው? አሁንም እመቤታችን ቀጠል ታደርግና እንዲህ አለችው። ማርያምን መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። ኧረ እርጋታ በቅዱስ ሚካኤል አሁን ነው መልአክ። አንዴ ለሰካ እስቲ charger። Okay፣ መልአክን የሚያህል ነገር ተገልጦ ይሰማል guys? ወጣ ገባ አልኩኝ። ቆይ እስቲ አንዴ ሀዊሽ ባላቋረጥ ይሰማል። አንድን ጻፉልኝ የሚሰማ ከሆነ አንድ ብቻ። እሺ፣ በቃ okay። እና መልአክን የሚያህል ነገር ወደ እርሷ ተገልጦ መጀመሪያ የገባበት መንገድ አለ አይደለ? መልአክ ተገለጠና ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ ከሴቶች መካከል አንቺ የተባረክሽ ነሽ ሲላት ይህንን የሚያህል ነገር ከመልአክ ሰምታ ግን ይህ እንዴት ያለ ሰላምታ ነው ብላ ነው ያሰበችው። ከዛ አሁንም መልአኩ ያረጋጋል እና ይላታል። ምን ይላታል? ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ ይላታል። Okay፣ live ላይ የሚመጣው ነገር እንደው ቲክቶክ ቢያስቀረው። እሺ፣ okay፣ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ አላት እና ትጸንሻለች ወንድ ልጅም ትወልጃለሽ ብሎ ነገራት። ያ የሚወለደው ልጅ ደግሞ ቅዱስ የእግዚአብሔር ልጅ እንደሆነ እግዚአብሔርም የአባቱን የዳዊትን ዙፋን እንደሚሰጠው ይናገራታል። የዳዊትን ዙፋን ይሰጠዋል።
ለመንግስቱም ደግሞ ፍጻሜ የለውም ማለት መጨረሻ የለውም እና መጨረሻ የሌለው ንግስናን ያለውን ቅዱሱን የእግዚአብሔርን ልጅ ጌታን ልትወልድ ነው። ጌታን፣ okay፣ ጌታን ልትወልድ ነው። እና እንዲህ ተብሎ ሲነገራት እመቤታችን አሁንም መለስ ታደርግና መልአክ ነው እንዲህ ብሎ የሚናገራት፣ ወንድ ስለማላቅ ይህ እንዴት ይሆናል ትለዋለች። ወንድ ስለማላቅ፣ okay፣ ወንድ ከዚህ በፊት ስላላወኩኝ ብቻ ማለት አይደለም። Augustine On Holy Virginity የተሰኘ መጽሐፉ ላይ፣ okay፣ On Holy Virginity አራተኛው part ላይ ምን ብሎ ይናገራል? ወንድ ስለማላውቅ ስትል ይላል። Okay፣ Blessed Augustine ምን ብሎ ይናገራል? ወንድ ስለማላውቅ ብላ ስትናገር ከዚህ በፊት ስለማላውቅ ብቻ ሳይሆን ወደፊትም ስለማላውቅም እያለች ጭምር ነው ይላል። እና ቃሉን አሁን እንግዲህ የቋንቋው ምሁራን ስለማላውቅ የሚለው ቃል ላይ ወደፊትም አመልካች እንደሆነ ይናገራሉ። ሊያመለክት ይችላል ቃሉ። ግዴታ እንደዛ ስለሚያመለክት ብቻ ቴዎሎጂ ባንመሰርትበትም ግን ቃሉ አዎ ያመለክታል ይላሉ። እኛ ግን context ኡን ይዘን ከተነገሩ ነገሮች አንጻርም yes የወደፊቱም እየተናገረች ነው ብለን ማስረዳትም እንችላለን። በምን መልኩ ማለት ይህን ነገር ማወቁ ለምን ያስፈለገ አክሊል እስቲ ነው ቶ የሚል ሰው ካለ ለምን መሰላችሁ የምንናገር ይህንን? ወንድ ስለማላውቅ ስትል ለወደፊትም እያወራች ከሆነ እመቤታችን በድንግልና ለመኖር አስቀድማ ወስናለች ማለት ነው። ላለማግባት አይደለም። Yes፣ ይኸው ታገባለች። ማንን? ቅዱስ ዮሴፍን ታገባዋለች። ቅዱስ ዮሴፍን ግን ስታገባው ግን አልጋ ላይ ለመውጣት አይደለም። Okay፣ ምንድነው የምርም አዎ እጮኛዋ ናት። የምርም አዎ ይጋባሉ፣ ግን ተጠብቃ ለመኖር ብቻ፣ okay፣ ተጠብቃ በድንግልና ለመኖር ብቻ። ከቤተ ታሪኩ የእመቤታችን ላይ ያለው ታሪክ እንደሚናገረው እንግዲህ ከታሪክ አንጻር ያለውን ማለት ነው። ቤተ መቅደስ አደገች፣ then ወጣች። የወጣችበት ምክንያት አደግ ስትል ቤተ መቅደሳችንን ታሳድፋለች ብለው ነው። ያው የሴት እንደዚህ ምንድነው period ምናምን እንደዚህ አይነት ነገር ይመጣባታል ብለው ተነሳስተው አስወጧት። ሲያስወጧት እናትና አባቷ የሉ። ስለዛ ብቻዋን ልትኖር አትችልም። ስለዚህ አረጋዊ የሆነ ዮሴፍ፣ ቅዱስ ዮሴፍ ጋር ተሰጠች። ስለዛ ለእርሱ እጮኛ ሆና ተሰጠች። እጮኛዋ ናት። Okay፣ እጮኛው ናት። ልክ በባልና በሚስት መካከል እንዳለው እጮኝነት ያለ ልክ እንደዛ ማለት ነው። እንደዛ በባልና ሚስት መካከል እንዳለው እጮኝነት ግን ምንም አይሆን consummate የማይደረግ። Consummate የማይደረግ ማለት ወደ አልጋ ላይ የማይወጣበት አይነት። እሱን በምን አወቅክ አክሊል? አሁን መጽሐፍ ቅዱስ ላይ እንደዛ ይላል። አረ ይህንን ተረታችሁን ተው ይሉናል። መጽሐፍ ቅዱስ ላይ ይህንን የሚያስረዳ ነገር አለ። Yes፣ አለ አለ guys። ምንድን ነው ያለው? በምን መልኩ አለ? ይኸው እመቤታችን የተናገረችው ለምሳሌ ምን የሚለው ወንድ ስለማላውቅ። ለምሳሌ እስቲ አንድ ጥያቄ ልጠይቃችሁ። እዚህ ውስጥ ብዙ እህቶች ትኖራላችሁ። ለምሳሌ አንቺ ልጠይቅሽ ቆንጂት፣ እጮኛ አለሽ እንበል። Okay፣ ልታገቢ በጣም የተዘጋጀሽው በቃ almost አፋፍ ላይ ያለ ነው እና እጮኛሽ ነው እና መልአክ መጥቶ ልጅ ትወልጃለሽ አለሽ። Okay፣ ልጅ ትወልጃለሽ ሲልሽ ከማን እንደምትወልጂ አታውቂም ማለት እንግዲህ እጮኛ ያሽ እንደነዚህ ነገሮችን ሳታውቂ ነው ብዬ አላስብም። Of course ማለት ማወቅ አይቀርም እና ልጅ ትወልጃለሽ ቢልሽ አንድ መልአክ መጥቶ ማለት ትጸንሻለሽ፣ ትወልጃለሽ፣ ጸንሰሻል አይደለም። ጸንሰሻል ቢሆን እንዴ ከዛ በፊት ካላወቅሽ ከእጮኛሽ ጋር ምንም ነገር ከሌለሽ፣ okay፣ ከሌለሽ ወንድ እኮ አላውቅም እንዴት ይሄ ነገር ተፈጠረ ትያለሽ። ጸንሰሻል ቢልሽ ግን ጸንሰሻል ሳይሆን ትጸንሻለሽ ነው። ነገ ከነገ ወዲያ የሚለው እሱን exactly time ኡን አልተናገረም፣ ግን ወደፊት ነው። በቃ ትጸንሻለሽ፣ ትወልጃለሽ ሲልሽ ከማን እንደሆነ አይገባሽም ማለት ያውም እጮኛ almost በጋብቻ ደረጃ almost በዛ ደረጃ ያለ ወደዛ በጣም የቀረበ በቃ ከእጮኛ ብለሽ ማሰብሽ አይቀርም። እጮኛ ባይኖርሽ ራሱ እንደው በጌታ ትጸንሻለሽ ወንድ ልጅም ትወልጃለሽ ቢልሽ ወዲያውኑ ልታስቢ የምችው ምንድን ነው? ከማን ይሆን እስቲ የምጸንሰው? እግዚአብሔር ከማን ጸንሼ ነው እንዲህ ያለ ልጅን የሚሰጠው ብለሽ ነው ልታስቢ የምትችይው። ማለት እንደዚህ አይነት ነገሮችን ማወቅ የምታውቂበት እድሜ ላይ ከደረሽ ማለት ነው። እዚህ ላይ ያላችሁ ሁላችሁም ታውቃላችሁ ብዬ አስባለሁ። ከቤተሰቦቻቸው ጋር ከሚያዩ ህፃናት በስተቀር፣ ያው ህፃናትም እንደሚያዩ ስለምናውቅ ማለት ነው። እና ግን ምንድን ነው ትወልጃለሽ ስትባል አንዲት ሴት እጮኛ ባይኖራት ራሱ ከአንድ ወንድ እንደምትጸንስ ታውቃለች። ስለዚህ የምታስበው ከማን ይሆን የምጸንሰው ብላ ነው። እጮኛ ካላት ግን በቃ ከእጮኛ፣ እመቤታችን እጮኛ አላት ተብሎ ራሱ ግን ትወልጃለሽ ስትባል ወንድ ስለማላቅ እንዴት ይሆናል? ጸንሰሻል አይደለም ትጸንሻለሽ፣ ትወልጃለሽ። መች ወደፊት መች እንደሆነ አልነገራትም።
ግን ትጸንሻለሽ የሚለው ወደፊትን አመልካች ነው። ጸንሰሻል አይደለም፣ ትጸንሻለሽ ነው። እጮኛ ያላት እመቤታችን በድንግልና ጸንታ ለመኖር በመወሰኗ ምክንያት ወንድ ስለማላቅ ይህ እንዴት ይሆናል አለችው። በቃ አላቅም ስለማላውቅ፣ okay፣ አዎ እጮኛ እኮ አለኝ ግን ነው አላውቅም ነው። ስለማላውቅ፣ ወንድ ስለማላውቅ ይህ እንዴት ይሆናል? ገብቷችኋል ግን guys? እግዚአብሔር መልአኩን ልኮ እንዲህ ያለ ነገር ለእመቤታችን ሲናገራት እመቤታችን ወንድ ስለማላውቅ ይህ እንዴት ይሆናል? ትወልጃለሽ አልከኝ እና የሚወለደው ልጅም እንደዚህ እንደዚህ እንደዛ እንደዛ ነው አልከኝ፣ ግን ወንድ ስለማላውቅ ይህ እንዴት ይሆናል? ያኔ መልአኩ መለሰ። ምን ብሎ? እሺ፣ ወንድ ስለማላውቅ ይህ እንዴት ይሆናል አለች እመቤታችን። እና መልአኩ መልሶ እንዲህ አላት። ምን አላት? መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል። ስለዚህም ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። ማን ይባላል? ቅዱሱ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ እኮ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷ መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና አላት። አሁን ወንድ ስለማላውቅ እንዴት ይሆናል አለችው። በቃ ወንድ አላውቅም ነው ማለት። ይሄ ግልጽ ይመስለኛል። ይሄ ምንም እኔ በንጹህ ሕሊናው ለሚሰማ ሰው አውግስቲንም ይሄንን ነው የሚናገረው። በድንግልና ጸንታ ለመኖር ስለወሰነች ወንድ ስለማላውቅ አለችው። በቃ ወንድ አላውቅም፣ አሁን ብቻ አይደለም ወደፊትም ስለማላውቅ፣ ወንድ ስለማላውቅ ይህ እንዴት ይሆናል? እና መልአኩም ብሎ መለሰ፣ መንፈስ ቅዱስ በአንቺ ላይ ይመጣል። Okay፣ አዎ ወንድ ላለማወቅ እንደወሰንሽ እግዚአብሔር ያውቃል ነው። ስለዚህ መንፈስ ቅዱስ በአንቺ ላይ ይመጣል። ስለዚህ ከአንቺ የሚወለደውም ቅዱስ የእግዚአብሔር ልጅ ይባላል ይልና ይህ ስራ የመንፈስ ቅዱስ ስራ ነው ማለት ነው እንጂ ከዮሴፍ ወይም ከሌላ ወንድ የሚሆን ነገር የለም ማለት ነው። እና በመንፈስ ቅዱስ ግብር እንደምትወልድ ይነግራታል። እና ማነው ዘመድሽ ኤልሳቤጥም እኮ መካን ይሏት ነበረ። Okay፣ አርጅታለች፣ በእርጅናዋ ጸነሰች። ይኸው ለእርሷ 6 ወር ሆኗታል። ለእግዚአብሔር የሚሳነው ነገር እኮ የለም ማለት። Okay፣ በእውኑ ለእግዚአብሔር የሚሳነው ነገር አለን? ለእግዚአብሔር የሚሳነው ነገር የለምና ሲላት እመቤታችን በጣም አማኝ አይደለች? አማኝ ናት። By the way በጣም አማኝ ናት፣ አማኝ ናት። እመቤታችን እዚህ ጋር ሳታምን ቀርታ ነው ወንድ ስለማላውቅ እንዴት ይሆናል አለችው። ያ ነገር መምጣቱን ሳታምን ቀርታ ሳይሆን በቃ እኔ ወስኛለሁ ነው፣ ውሳኔዋን እያሳወቀች ስለሆነ ነው by the way እንዲህ ብላ የተናገረችው። ዘካርያስ ጋር እንዴ አርጅታለች ነገር እንዴት ይሆናል ሲባል ከአንዳንድ ነው ዲዳ ትሆናለህ። በሰዓቱ የሚፈጸመውን ቃሌን ስላላመንክ እኔ ከእግዚአብሔር ዘንድ ተልኬ መጥቻለሁ እና በሰዓቱ የሚፈጸመውን ቃሌን ስላላመንክ ዲዳ ትሆናለህ። እመቤታችን ወንድ ስለማላውቅ እንዴት ይሆንልኛል ሲል ብላ ስትናገር እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ። በሰዓቱ የሚፈጸመው ቃሌን ስላላመንሽ ይህ ነገር እስኪፈጸም ድረስ ዲዳ ትሆኛለሽ ይላታል። እመቤታችንን ማለት በጌታ ስም ጭራሽ ጭራሽ ነው የማይታሰቡ ራሱ በጌታ ስም ቅዱስ ገብርኤል እመቤታችን ነው ማለት ቅዱስ ገብርኤል እንዲህ ያለ ታላቅ የሆነ የምስራችን ይዞ ሲመጣ ራሱ በምን አይነት ሁኔታ ውስጥ mood ውስጥ ሆኖ የሆነ የመጣው ራሱ ብዬ አስባለሁ። እኔ አንዳንዴ ጌታን እኔ እንደው ክርስቶስን አይ ቅዱስ ገብርኤል ማለት የእርሱ አምላኩ ነው ኢየሱስ ቃል ሎጎስ የእግዚአብሔር ቃል ሕይወቴ የተባለው ያ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ነበር፣ ቃልም እግዚአብሔር ነበር የተባለው ያ ቃል የቅዱስ ገብርኤል ፈጣሪው ነው። የእጁ ስራ ነው። ራሱ ገብርኤልም ቢሆን የቃል ስራ ነው ወይም የቃል ፍጥረት ነው። ቃል ነው የፈጠረው እሱ ነው። እና ለገብርኤል ቃል ጌታው ነው እና ያ ጌታው በስጋ ሊወለድ ነው። አሁን ደግሞ ቃል የአብ ብቸኛ ልጁ ነው ብያቸዋለሁ። አብ ብቸኛ ልጁን ነው ልኮ አሁን ድንግል ማርያም የዛ የብቸኛ ልጁ እናት እንድትሆን የሾማትና ከዚች ሴት ቃል በስጋ ሊወለድ ነው እና ይህንን የምስራች ነው ይዞ የሚመጣው። ዘካርያስ ጋር እንደሄደው ያለ ምስራች ራሱ አይደለም። ይሄ በጣም ታላቅ የሆነ የምስራች ነው። ኤልሳቤጥ ዮሐንስን እንደምትወልድ ያለ አይነት የምስራች አይደለም። አሁን የእርሱ ጌታው ሊወለድ ነው። ራሱ የራሱ የገብርኤል ጌታ በስጋ ሊወለድ ነው ከሰው። ይሄ ትልቅ የሆነ ትህትና ነው እና ኧረ እቺ ሴት ማናት ነው እኮ በጣም የሚያስደንቅ እና እሱ እያስደነቀው ነው የመጣው እና ኧረ ደስ ይበልሽ ብሎ ጀመረ። Okay፣ ሲመጣ እመቤታችንን አያና ደስ ይበልሽ አለ። ደስ ይበልሽ ጸጋ የሞላብሽ ወይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ።
ደንገጥ ብላ ይሄ እንዴት ያለ ሰላምታ ነው ስትል ምን አላት አልኳችሁ? ኧረ ማርያም አትፍሪ፣ ጌታ ከአንቺ ጋር ነው፣ እግዚአብሔር ከአንቺ ጋር ነው። እነሆ ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ጌታ እግዚአብሔር አምላክም የአባቱን የዳዊትን ዙፋን ይሰጠዋል እና ለመንግስቱም ፍጻሜ የለውም ማለት መጨረሻ የሌለው ንግስና አለው፣ መንግስት አለው፣ መጨረሻ የሌለው መንግስት አለው ብሎ ተናገራት። እና እንደዛ ብሎ ተናግሯትም ወንድ ስለማላውቅ እንዴት ይሆናል አለችው። እሱም ደግሞ አብራራ፣ አሁን ቅድም እንዳልኳችሁ okay፣ አብራራ ነገራት እና በውኑ ለእግዚአብሔር የሚሳነው ነገር አለን አላት። Okay፣ እና በእንደዚህ አይነት ሁኔታ ውስጥ መጥቶ ይህን ነገር ተናገረ። ልክ በውኑ ለእግዚአብሔር የሚሳነው ነገር አለን ሲላት እና የእመቤታችንን መልስ ይጠብቅ የለ ማለት ቅዱስ ገብርኤል ሁሉን አዋቂ ነው ነው አይደለም? ሁሉን አዋቂ አይደለም። እና የእመቤታችንን መልስ ይጠባበቃል። ምንድን ነው ምን ይሆን የምትለው እያለ ማለት ነው። ገና ከጅምሩ ስትናገር የምትመልሰው ያህል እና በጣም የተረጋጋች ናት። በጣም በጣም የተረጋጋች እና በውኑ ለእግዚአብሔር የሚሳነው ነገር አለን ብሎ ልክ ሲዘጋላት እመቤታችን በጣም አማኝ ከመሆኑ የተነሳ ምናለች? ማርያምም ማለት ምላሿ ምን ሊሆን ነው ብሎ ነው የሚጠብቀው መቼስ አይደል? ያው ከአንቺ የሚወለደው እግዚአብሔር ማለት አንደኛ ቅዱሱ የእግዚአብሔር ልጅ ነው ብሏታል። ቅዱሱ የእግዚአብሔር ልጅ ነው። ስለዚህ የእግዚአብሔር ልጅ ነው የምትወልጂው፣ ጌታ ነው የምትወልጂው እና መጨረሻ የሌለው ንግስና ያለው ልጅ ነው የምትወልጂው፣ የንጉስ እናት ነሽ እያላት ነው። እንዲህ ያለ ትልቅ ክብር ነው የነገራት። ልክ እንደዛ ብሎ ሲናገራት እመቤታችን ከቤታችን የሚጠብቀው መልስ አለ መቼስ እንግዲህ ይገምታል ብዬ አስባለሁ። እኔ ያው ፍጥረት እንደመሆኑ ገብርኤልም ቢሆን ብዬ ይሄ by the way ሀሳብ ነው እና ሊያስብ የሚችለው of course ምን ያህል ደስ ማለት of course ደስታ ይኖራል፣ ግን ማለት የንጉስ እናት እንደሆነች ነው የተነገራት። የጌታ እናት ኤልሳቤጥ ራሱ እመቤታችንን አይታ መንፈስ ቅዱስ አስረድቷት ኧረ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ያለችው እና እንዲህ ያለ ክብርን ሲሰጣት እመቤታችን የጌታ እናት ልትሆኚ ነው ስትባል እንዲህ ብላ መለሰች። ማርያምም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። Can you imagine it? ማርያም ምን አለች? እነሆኝ የጌታ ባሪያ። የጌታ ባሪያ ያለችው ማለት ነው። ራሷን እኮ ነው guys። ይሄ ምን አይነት ትህትና ነው? እነሆኝ የጌታ ባሪያ እንደ ቃልህ ይደረግልኝ አለችው እና መልአኩም ከእርሷ ሄደ እና መልአኩ እንዲህ ያለ ትህትናን ሲሰማ ኧረ በጌታ ምን ያህል አድንቆ ይሆን እና እኔ አስባለሁ የምር እና ምን ያህል አድንቆ ይሆን እላለሁ። እና የእመቤታችን ነገር በጣም የሚያስደንቅ ነው ትህትናዋ። አሁን የጌታ እናት ከመሆኗ የተነሳ ምን አይነት ክብር እንዳላት ላሳያችሁ ፈልጌ ነው ወደዚህ የመጣሁት። ግን እግረ መንገዳችንን ለምን እሱን አብረን አናነበውም በሚለው እያነበብነው ነው። እና እመቤታችን የጌታ እናት ልትሆኚ ነው፣ ቅዱስ የእግዚአብሔር ልጅ ነው ከአንቺ የሚወለደው፣ መጨረሻ የሌለው ንግስናን እሱን ያለውን ነው የምትወልጂው አንቺ የንጉስ እናት የጌታ እናት ተብላ ሲነገራት እመቤታችን እነሆኝ የጌታ ባሪያ፣ እነሆኝ እኔ የጌታ ባሪያው ነኝ እኔ እና እንደ ቃልህ ይደረግልኝ። እና ምን ብሎ የሆነ ቅዱስ ገብርኤል እና የምር ክርስቶስ አስቡት እና by the way አታስቡ የሚባል ነገር የለም። ማለት ምንድን ነው? መዝሙረኛው ዳዊት እኮ ይላል አይደለም? መዝሙረኛው ዳዊት እግዚአብሔርን በጣም ይወዳል እና እግዚአብሔርን በጣም ከመውደዱ የተነሳ ዳዊት ማደሪያዎቹ ሁሉ የተመሰገኑ ናቸው ይላል እኮ። ማደሪያዎች እግዚአብሔር ማደሪያዎች እንዴት ያማሩ ናቸው እኮ ይላል። እና እግዚአብሔርን በጣም ይወደውና ዳዊት ከእግዚአብሔር ጋር የሚነካኩ ነገሮችን እያነሳ ያደንቃል። ኧረ ማደሪያዎቹ እንዴት ያማሩ ናቸው ይላል። Okay፣ እንዴት የተወደዱ ናቸው፣ እንዴት የተመሰገኑ ናቸው። እና ልክ አንድን ነገርን ስትወዱት በጣም የምርም ፍቅራችሁ በጣም ታላቅ ከሆነ በዙሪያ ያለውን ነገር ሁሉ እያነሳችሁ እሱ የነካውን ሁሉ ማድነቅ ትጀምራላችሁ። እና ጌታ ኢየሱስን የሚወድ ሰው አሁን ቅዱሳን አባቶቻችን አንዳንድ ጊዜ ለእመቤታችን በጣም ትልቅ ክብር ሲሰጡ ስታዩ ወይም በጣም ስለ እርሷ ተናግረው ሳይጠግቡ ሲቀሩ ስታዩ በጣም የሚያስደንቀን ምንድን ነው? ኢየሱስን በጣም እንደወደዱት የሚያሳይ ነው። ጌታን በጣም ስለሚወዱት አረ ጌታ እኮ በዚች ሴት ማህፀን አደረ። Okay፣ የጌታ እናቱ ናት። ያኔ በሕዝበ እስራኤል መካከል እግዚአብሔር በሲና ተራራ ላይ ወርዶ ነበረ። አሁን ያኔ በረድኤት okay፣ እግዚአብሔር በረድኤት በሲና ተራራ ላይ ያድራል እና ልክ ሲያድር ይመጣና የእግዚአብሔር ክብር በደመና መልክ ተራራውን overshadow ያደርገዋል፣ ይከልለዋል፣ okay፣ ይሸፍነዋል፣ ይጸልለዋል። ምኑ? የእግዚአብሔር ክብር okay፣ በደመና። አሁን ደግሞ ወደ እውነተኛይቱ ተራራ በአካል መጣ። በአካል በረድኤት አይደለም፣ በአካል መጣና በማህፀኗ አደረ እና የእግዚአብሔር መንፈስ overshadow አረጋት፣ ጸለላት፣ ከለላት እመቤታችንን እውነተኛይቱን ተራራ እና ይህንን ይይዙና ኧረ ልክ መዝሙረኛው ዳዊት የእግዚአብሔር ማደሪያዎች የተወደዱ ናቸው እንደሚለው ኧረ የተወደደች ናት ይህቺ ሴት ነው። Okay፣ እጅጉን የተደነቀች ናት እና ከእግዚአብሔር ጋር ከጌታ ጋር የተነካኩ ነገሮችን እያነሱ ማድረግ ከጌታ ፍቅርም የተነሳም ጭምር ነው እና ለእመቤታችን ደግሞ የተሰጣት የታላቅ ክብር ነው። እሺ፣ እና so እመቤታችን ይህንን ቃል ተቀበለችና እነሆኝ የጌታ ባሪያ አለች። Then ማርያምም በዚያ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች። ልጀምር ነው እንግዲህ። ይህ encounter በጣም የሚያስደንቀኝ encounter ነው። በጣም ሁሌም ሳየው በጣም እንድደነቅ ያደርገኛል። I wonder እኔ እንዴት ሰው ማለት ይህንን ማየት እንደሚከብደው አላውቅም፣ ግን ይህ encounter በጣም የሚያስደንቅ ነው። ፕሮቴስታንት ወንድም እህቶቻችን፣ አሁን መጽሐፉን የምናወጣበት ሰዓት ነው። እናወጣና የምንገልጥበት ሰዓት። ስቀልድ ነው፣ ስቀልድ ነው፣ እሺ ስቀልድ ነው። ፈታ እያላችሁ እንድትሰሙ ያለው ፕሮቴስታንቶች። ስለዚህ አሁን ምንድነው እናነባለን መጽሐፍ ቅዱሳችንን። Okay፣ መጽሐፍ ቅዱስ በጣም ተወዶ የለ ዘንድ ሉቃስ ወንጌል ላይ እናነባለን። አሁን ሉቃስ ወንጌል ላይ ያለው ይህ encounter በጣም ታላቅ ነው። ከቁጥር 39 ጀምሮ እንዲህ ይላል። ማርያምም በዚያ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። Meaning ሰላም አለቻት። እንግዲህ ወደ ዘመዷ ቤት ነው የሄደችው። ያቺ ታናሽ ብላቴና ወደ አረጀችው ሴት፣ okay፣ አርጅታለች። Okay፣ ኤልሳቤጥ አይደለም መጽሐፉም ይነግረናል። መካን ሆናለች። ወደ እርሷ ሄደች እና ታናሽ ብላቴና ወደ ትልቋ ሴትዮ ሄደች። እመቤታችን ጌታን ግን ጸንሳ ሄደችና ሰላም አለቻት፣ ተሳለመቻት። እሺ፣ ሰላም አለቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ፣ መቼ? የማርያምን ሰላምታ guys በሰማች ጊዜ፣ የማንን? የእመቤታችን የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በኤልሳቤጥ ምን ሞላባት? መንፈስ ቅዱስ ሞላባት። ጽንሱ በማኅፀን ምን አደረገ? ዘለለ። መቼ? ኤልሳቤጥ የእመቤታችንን የሰላምታ ድምፅ ስትሰማ ጽንስ ሳይቀር ዘለለ። እና ይህንን ይዙና ቅዱሳን አባቶቻችን ይህ መንፈስ ቅዱስ የመጣው ለኤልሳቤጥ ብቻ አይደለም፣ ይልቁንም በማኅፀን ላለው ለዘካርያስ ነው። ምክንያቱም ምን ተብሎ ተነግሮ ነበር? ቅድም አስታውሱ ብያችሁ ነበረ። በማኅፀን ሳለ ማለት ገብርኤል ለዘካርያስ ካህን ሲነግረው ማለት ነው። ልጁም ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል፣ መንፈስ ይሞላበታል ብሎ ተናግሮ ነበር። እንዲህ ይህ ታላቁ ተስፋ ራሱ የተፈጸመው ወይም ይህ የተገባው ቃልም የተፈጸመው በእመቤታችን በኩል ነው። እመቤታችን ማነው ቅድስት ኤልሳቤጥን ሰላም ስትላት የሰላምቷን ድምፅ ስትሰማ እግዚአብሔር መሳሪያ ያደርጋል ሰዎችን ነው፣ right? ሐዋርያትን መሳሪያ አድርጓል፣ ግልጽ ነው። አሁን ደግሞ እመቤታችንን መሳሪያ ያደርጋት ነው። በመልኩ ሰላም ስትላት የእመቤታችን የሰላምቷን ድምፅ ስትሰማ አብሮ መንፈስ ቅዱስ በውስጧ ሞላ። አብሮ መንፈስ ቅዱስ በኤልሳቤጥ ላይ ሞላ። መንፈስ ቅዱስ ሞላባት። በማህፀን ያለው ልጅ ሳይቀር ዘለለ። መንፈስ ቅዱስ ሳይነካው አይዘልም። ማለት normal ፍጥረታዊ ስጋ፣ normal ፍጥረታዊ ጽንስ፣ እንደው ስጋ ስል እንደኛ ያለ አይነት ሰው አይደለም። ጽንስ ነው ራሱ ገና በማህፀን ያለ ጽንስ፣ የ6 ወር የ7 ወር ጽንስ እንዲሁ አይዘልም። የዘለለበት ምክንያት ራሱ እናትየዋ የእመቤታችን ድምፅ የሰላምታ ድምፅ ስለሰማች ነው ብሎናል። ስለዚህ መንፈስ ቅዱስ በዚህ ልጅ ላይ ወረደ ማለት ነው። Okay, so የመጥምቁ ዮሐንስ በማህፀን ሳለ በመንፈስ ቅዱስ የመሞላቱም ነገር የተፈጸመው በእመቤታችን በኩል በመሳሪያነቷ ነው። እመቤታችን ራሷ ጸጋን ከእርሷ ነው የሚፈልቀው፣ ወይም እመቤታችን ራሷ ምንድነው የጸጋ አስገኝ ናት ማለት አይደለም። እንደዛ የሚባል ትምህርት የለም በክርስትና። የጸጋ አስገኚ ሳትሆን፣ okay፣ የጸጋ አስገኚ፣ ጸጋ ከእግዚአብሔር ነው የሚሰጠው። እሺ፣ ጸጋ ከእግዚአብሔር ነው የሚሰጠው። ሲሰጥ ግን በሰዎች በኩል ያደርገዋል። Okay፣ ሐዋርያት እጃቸውን ይጭኑና መንፈስ ቅዱስን እንዲሞሉ ያደርጓቸዋል ሌሎችን። እመቤታችን ሰላም ስትል እግዚአብሔር ይህንን ነገር አደረገ። የቱን? የሰላምታዋን ድምፅ አሰምቶ መንፈስ ቅዱስን እንዲሞላባት ጽንሱም በማህፀን እንዲዘል አደረገው ነው። Okay፣ ይቀጥላል። ይቀጥላል። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ውስጥ ዘለለ፣ በኤልሳቤጥም መንፈስ ቅዱስ ሞላባት ይልና በታላቅ ድምፅም ጮኻ እንዲህ አለች ይላል። አሁን እንዲህ አለች ቅድስት ኤልሳቤጥ በታላቅ ድምፅ ጮኻ። Guys፣ በምን አይነት ድምፅ ጮኻ? ጮኻ ይላል። ጮኻ ነው የሚለው ወይስ ወንጌሉ ላይ? ፕሮቴስታንት ወንድሞቼ እስቲ ክፈቷት እናንተ ጋር ያለችውን፣ እጃችሁ ላይ ያለችውን መጽሐፍ ቅዱስ። ጮኻ ይላል። ኤልሳቤጥ ጮኻለች።
Okay፣ እሺ፣ ጮኻ የሚል ከሆነ በምን አይነት ድምፅ? በታላቅ ድምፅ ይላል እንዴ? ይላል ወይስ አይልም? እኛ ላይ ብቻ ነው? ለኦርቶዶክስ ብቻ ነው ጮኻ በታላቅ ድምፅ የምትል ተጨምሮበት ነው ወይስ እናንተ ላይም አለ? አለ አይደል? አለ። ኤልሳቤጥ በታላቅ ድምፅ ጮኻ እንዲህ አለች እና ያለችውን እንመልከትና ምንድን ነው በታላቅ ድምፅ መጮህ ራሱ የሚለውን መልሰን እንደ ራሳችን እንድንጠይቅ ያደርገናል ራሱ። እሺ፣ በታላቅ ድምፅ ጮኻ እንዲህ አለች። ምን አለች? አንቺ ከሴቶች መካከል የተባረክሽ ነሽ። አሁን እኔ ስረዩ አንቺ ከሴቶች መካከል የተባረክሽ ነሽ። እንደዚህ አይደለም ያለችው፣ አይገርም? ማለት ቅድስት ኤልሳቤጥ በታላቅ ድምፅ ጮኻ ነው። ለምንድን ነው መጮሁ ያስፈለገው? ማለት ያውም በታላቅ ድምፅ ጮኻ እንድትመሰክር ያደረጋት ቅዱሱ መንፈስ ነው። Guys፣ በቅድስት ኤልሳቤጥ ላይ የወረደው መንፈስ ቅዱስ ነው እና መንፈስ ቅዱስ ወርዶ አናገራት። ምን ብሎ? አንቺ ከሴቶች መካከል፣ no, no, no፣ ቆይ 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 አንዴ፣ በታላቅ ድምፅ ጮኻ እንዲህ አለቻት። እሺ፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። እሺ፣ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? Okay፣ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። አሁን ይህንን ሁሉ በታላቅ ድምፅ ጮኻ ነው የምትናገረው። ምንድን ነው በታላቅ ድምፅ መጮህ? ምን አይነት ጩኸት ነው? Okay፣ ምን አይነት ጩኸት ነው? አንተ እኮ አሁን እየጮህክ ድንግል ሆይ ደስ ይበልሽ እያልክ እየጮህክ የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ማን ነኝ ብለህ በጮህ ብትናገር እብድ ትባላለህ። በቅድስት ኤልሳቤጥ ላይ መንፈስ ቅዱስ ወርዶባት እንዲህ ተባለላት፣ እንዲህ ብላ ተናገረች። በጣም የሚያስገርም ነው። መንፈስ ቅዱስ ሞላባትና ይሄ by the way እያነበብኩ ያለሁት guys ከሆኑ ከአባቶች መጽሐፍ አይደለም። ማለት በቤተክርስቲያን ታሪክ ውስጥ ከሐዋርያ በኋላ ከመጡ አባቶች አይደለም እያነበብኩ ያለሁት፣ ከቅዱሱ መጽሐፍ ነው። ፕሮቴስታንት ወንድሞቻችን የያዙት መጽሐፍ ላይ እና please, please እንየው። So እዚህ ላይ እንድታየው የምፈልገው ምንድን ነው? የጌታዬ እናት የማን guys ልክፈትላችሁ እስቲ፣ ለምን ላፍናችሁ? የማን እናት አለቻት? እና እስቲ እናንተንም ለምን እስከ መቼ አፍኛችሁ ነፃነታችሁ ልስጣችሁ። እስቲ የማን እናት አለቻት? የማን እናት ነው ያለቻት? መንፈስ ቅዱስ ሞልቶባት። By the way ይህንን ነገር ድንግል ማርያም አልነገረቻትም። እሺ፣ ድንግል ማርያም አልነገረቻትም፣ አልነገረቻትም። ለማን? ለኤልሳቤጥ። እኔ እኮ ጸንሻለሁ እና ስለ ጽንሱም ደግሞ መልአኩ እንዳለኝ ከሆነ እንዲህ እንዲህ ነው ብላ አልነገረቻትም። የተፈጠረው ነገር ምንድን ነው? ድንግል ማርያም የሰላምታን ድምፅ አሰማች እና የሰላምታዋ ድምፅ በጆሯ ሲገባ ኤልሳቤጥ ላይ መንፈስ ቅዱስ ሞላባት፣ ጽንሱ በማህፀኗ ዘለለ እና መንፈስ ቅዱስ ነው ያስተማራት። የመንፈስ ቅዱስ ሙላት እንዲህ ይገልጣል። መንፈስ ቅዱስ ልክ ሲሞላብህ ይገልጥልሃል ማለት ነው። እና ተገለጠላት። ድብቅ የሆነው ነገር፣ ያልታወቀው ነገር፣ ለሰው ምን ያልተነገረው ነገር even ራሱ ቅዱስ ዮሴፍ እንኳን አያውቅም። ቅዱስ ዮሴፍ ያውቃል? ይሄንን አያውቅም። ኧረ ብለህ አያውቅም አትበል። አሁን መጽሐፍ ላይ እንደዛ የሚል አለ የሚል ሰው አይኖርም ብዬ አስባለሁ። ምክንያቱም ማቴዎስ ወንጌል ምዕራፍ 1 ላይ okay ጸንሳ ልትወልድ ሆዷ በገፋ ሰዓት ጥሏት ሊሸሽ ተነስቶ ነበረ። ስለዛ ይህን ነገር አያውቅም፣ አያውቅም ቅዱስ ዮሴፍም። እና መንፈስ ቅዱስ ሞልቶባት ቅድስት ኤልሳቤጥ በታላቅ ድምፅ ጮኸች። በጌታ ስም እኔ ይህንን ጩኸት ክርስቶስን እኔ እንድታስቡ ትፈልጋለሁ guys። ማለት በምን መልኩ ነው ይህ በታላቅ ድምፅ መጮህ ምንድን ነው የሚለውን እንድታስቡ እፈልጋለሁ። እና ጮኸችና ከተናገራቸው ነገሮች ውስጥ አንዱ የጌታዬ እናት አይደል ያለችው? የማን እናት? የጌታዬ፣ thank you guys። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እንዴት ይሆንልኝ? አንዴ ቆይ እንትን ልበላችሁ፣ ላጥፋላችሁ፣ እናንተ ሰዎች እንዳልረብሻችሁ ላጥፋላችሁ። እሺ፣ settings እና የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ትልቁም ነገር ላሳያችሁ። ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አይደል ያለችው? ታላቅ ሰው ማለት ትልቅ ሴትዮ ናት ኤልሳቤጥ። ኤልሳቤጥ ትልቅ ሴትዮ መሆኗ ብቻ አይደለም፣ በእግዚአብሔር ፊት ምንድን ናት? በእግዚአብሔር ፊት ምንድን ናት? በእግዚአብሔር ፊት ቅድም እኔ ያዙ ብያችኋለሁ። እስቲ እኔ እንደው መያዛችሁን ልወቅ፣ እስቲ ልክፈትላችሁ አንዴ። ኤልሳቤጥና ዘካርያስ ካህን በእግዚአብሔር ፊት ምን ነበሩ ይላል። በእግዚአብሔር ፊት ምንድን ናት ኤልሳቤጥ? ጎበዞች።
ጎበዝ የኔ ተወዳጆች፣ nice። By the way እዚህ ጋር መሰብሰባችንን ብቻ አይደለም፣ በጣም በርካታ ሰው ነው አሁን ሰብሰብ ብለን የምንማማረው። ወደ 1400 ምናምን በላይ ህዝብ ነው የሚታየኝ እና okay ደስ ይላል። እንደምትሰሙ ሳቅ ደግሞ የምር በጣም ደስ ብሎኝ ነው ከእናንተ ጋር የማሳልፈው እና በደንብ ስሙ፣ በጣም ደስ ይላል። So በእግዚአብሔር ፊት ምን ነበረች? ጻድቅ ጻድቅ ነበረች። Yes guys፣ በእግዚአብሔር ፊት ጻድቅ ነበረች። እቺ ጻድቅ የሆነችው ሴት ምን ብላ ተናገረች? Okay፣ እሷ ራሷ በእግዚአብሔር ፊት ጻድቅ ሆና ታናሿ ብላቴና መጣች። ትንሿ ብላቴና ስትመጣ ግን የጸነሰችው ጌታን በመሆኑ ምክንያት በእግዚአብሔር ፊት ጻድቅ የሆነችው ሴት ራሱ አረ አንቺ ከሴቶች መካከል የተባረክሽ ነሽ አለቻት። በመጀመሪያ ደረጃ በታላቅ ድምፅ ጮኻ አንቺ ከሴቶች መካከል የተባረክሽ ነሽ። እሷ ራሷ እንኳ ሴት ናት። ያውም በእግዚአብሔር ፊት ጻድቅ እንደሆነች መጽሐፍ ቅዱስ የመሰከረላት ሴት፣ በስተርጅናዋ እግዚአብሔር ታላቅ ተአምርን ያደረገላት ሴት፣ እሷ ስለ እመቤታችን ስትመሰክር ከሴቶች መካከል ኧረ አንቺ የተባረክሽ ነሽ እና የማኅፀንሽን ፍሬ የተባረከ ነው፣ ጌታ ኢየሱስን ማለት ነው። ትልና የጌታዬ እናት፣ አንቺ የጌታዬ እናት ነሽ። ኦ ዘመዴ እኮ ነሽ፣ ትክክል። ግን ኧረ አሁን ግን የጌታዬ እናት ነሽ ነው። አሁን የጌታዬ እናት ነሽ፣ የጌታዬ እናት ነሽና ወደ እኔ ትመጪ ዘንድ እኔ ማን ነኝ? ማን ነኝ እኔ? እንዴት ይሆንልኛል? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆናል? ዘመዷ ከሆነች ከዚህ ቀደም እኮ guys ሲገናኙ ታዛት ይሆናል ምናምን። አሁን የምትታዘዝ ናት እመቤታችን። አሳያችኋለሁ። እንዲህ ተብላ ራሱ ምን ብላ እንደምትመለስ እመቤታችን በጣም የሚገርም የሚገርም ክርስቶስን እና አሌክሳንደር ሽሚመንም የሚናገረው ነገር አለ፣ እነግራችኋለሁ ከዚህ ጉዳይ ጋር በተያያዘ። እና ብቻ ግን እመቤታችን ወደ እርሷ ማለት ከዚህ ቀደም ስትመጣ በቃ normal ግንኙነት የሚኖራቸው ትልቅ ሴትዮ፣ ትንሽ ብላቴና እና ዘመዳማቾች ናቸው። በቃ ያላቸው ግንኙነት የታወቀ ነው። Okay፣ አሁን ግን የጌታ እናት እንደሆነች መንፈስ ቅዱስ ነገራት። Okay፣ መንፈስ ቅዱስ አሁን የመጣችው አሁን ዘመድሽ ናት፣ ግን እርሷ እኮ በማህፀኗ የያዘችው ያንቺን ጌታሽን ነው። ጌታሽን በማህፀኗ ይዟለች። So እሷ የጌታ እናት ናት። ክብሯን ሲገልጠው የእመቤታችንን ክብር የሚገልጠው መንፈስ ቅዱስ ነው። Okay፣ መንፈስ ቅዱስ ነው። By the way የእመቤታችንን ክብር የሚገልጠው መንፈስ ቅዱስ ነው። እና guys እንዲህ ያለ መገለጥን አግኝታ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። ያለችው በዚህ ድምፅ አይደለም። የኔን tone እርሱት guys። የተናገረችው በታላቅ ድምፅ ጮሃ ነው። ጮሃ በታላቅ ድምፅ። ይህን ነገር ደጋግመን ነው የምንናገረው። እንዲህ በጌታ ይሄ እኮ በጣም ትልቅ ነገር እኮ ነው። እና የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እና አንድ ነገር ልንገራችሁ። ይህ ጌታ የኤልሳቤጥ ጌታ ብቻ አይደለም። ይህ ጌታ የእኛም ጌታችን ነው አይደል? ኢየሱስ ተስፋችን እና የመድኃኒት በስጋ የተገለጠው የአምላካችን የእርሱ እናት ናትና የእኛም ጌታችን ነው። እንደምታውቁት እኛ አንድ ጌታ ነው ያለን። እኛ ያለን አንድ ጌታ ነው። ያም ጌታ ከእመቤታችን የተወለደው ይኸው ጌታ ነው። Okay፣ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እና እኛም ራሳችን ኤልሳቤጥ እንዲህ ብላ ካከበረቻት፣ በዚህ ጻድቅ ስትሆን፣ በእግዚአብሔር ፊት ጻድቅ ሆና የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት፣ ያውም በስጋ ዘመዷ ሆና፣ በስጋ ዘመዷ ሆና መንፈስ ቅዱስ በምን ደረጃ ክብሯን ገልጦላት ነው እንዲህ ብላ እንድትጮህ ያደረጋት? ጮኻ እንዲህ እንድትመሰክር ያደረጋት በምን ደረጃ ክብሯን ገልጦላት ነው? አናቅም። ሙሉ በሙሉ ሙሉ በሙሉ አናውቀውም። ግን በተገለጠው ልክ ግን ስናየው ስንረዳው በጣም ነው የሚያስገርመው። ጌታን በጣም በጣም ይህንን የሚክድ ሰው እንዴት ከሰይጣን የሆነ ነው። Clearly ይህንን የሚክድ ሰው ባለማወቅ ከሆነ ጌታ ይረዳዋል። ግን በጥላቻ በጥላቻ ዝም ብሎ ተነስቶ እንዲሁ የሚክድ ካለ ይሄ ከሰይጣን ነው። ጌታን ይኸው ክርስቶስን ነው ብላችሁ ይሄ አደገኛ አደገኛ ሰይጣናዊ የሆነ አሰራር ነው። እና ለማንኛውም እመቤታችን የጌታ እናት ናትና ያ ጌታ የኛም ጌታ ነውና የጌታዬ እናት ብዬ እመቤታችንን የማከብርበት ደረጃ የጌታዬ እናት እስከ መሆኗ ነው። በጣም ትልቅ ክብር። ይህ ጌታ የኔና የእናንተ ብቻ መስሏችሁ የቅዱስ ሚካኤል ጌታ ነው። ቅዱስ ሚካኤል የምንወደው መልአክ የቅዱስ ሚካኤልም ጌታው ነው። ስለዚህ ቅዱስ ሚካኤል ራሱ እመቤታችንን የጌታዬ እናት ይላታል። መጽሐፍ ቅዱስ ላይ ተጽፏል አክሊል ይላል። ቅዱስ ሚካኤል አንዳንዴ በጣም የፕሮቴስታንቶች እንትን አሰራር በጣም የሚያስቀው ምንድን ነው?
ሚካኤል እመቤታችንን የጌታዬ እናት ሲላት ካልተጻፈ አንቀበልም። እንደዚህ አይነት ሙግት ሀሳብ የሚያቀርብ ፕሮቴስታንት አለ። ጤነኛ ያልሆነ ማለት ነው። ጤነኛ ያልሆነ ጌታ ይሄ ሆን ብሎ የኢየሱስ ጠላት የሆነ spirit በጣም የሞላው የኢየሱስ ጠላት፣ okay፣ antichrist spirit፣ በዛ spirit possessed የሆነ የተሞላ ሰው ሆን ብሎ ለጠላትነት ይነሳል። ሆን ብሎ። እና ያ ጌታ ከእመቤታችን የተወለደው ጌታ የኤልሳቤጥ ብቻ አይደለም። በኩሩን ወደ ዓለም ሲያገባ ይላል መጽሐፍ ሲመሰክር፣ በኩሩን ወደ ዓለም ሲያገባ የእግዚአብሔር መልአክ ሁሉ ለእርሱ ይስገዱ ይላል። ዕብራውያን ምዕራፍ 1 ላይ እናንብበው እስቲ ያውጡ ፕሮቴስታንት ወንድሞቼ፣ ምናልባት እናንተ ማለት ፕሮቴስታንት ሁሉንም አይደለም፣ ይህን የምትቃወሙ ካላችሁ እስቲ ሚካኤል እንደዚህ ሊላት አይችልም፣ ገብርኤል እንዲህ ሊላት አይችልም። ወደዛ ዕብራውያን ምዕራፍ 1 ላይ እንዲህ ይላል። በኩሩ ወደ ዓለም ሲያገባ meaning በእመቤታችን በኩል ነው አይደል? ወደ ዓለም ሲያገባ በስጋ ሲገለጥ። ዕብራውያን ምዕራፍ 1 እሺ ቁጥር 5 አንዴ። እኩል ከክርስቶስ ጋር የባህሪ ልጅ መሆን አይችልም። Okay, so ለዛ ነው ምን አለ? ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወለድኩ፣ እኔ አባቱ ሆናለሁ፣ አንተም ልጅ ትሆነኛለህ ያለው ኧረ ከቶ ለማን ነው ያለው? ለማንም። ከመላእክት ለማንም፣ ለሚካኤል ነው ገብርኤል በፍጹም ለማንም። ሚካኤልና ገብርኤልን ያው በስፋት እንትን ስለምንል እንደርሱ ነው እየጠቀስኩ ያለሁት። ለዛ ነው ታላቅ ክብርም ስለምሰጣቸው of course ለየትኛውም መልአክ። ደግሞም ይላል ልክ አሃ ደግሞ ከመላእክት አንተ ልጄ ነህ ዛሬ እኔም ዛሬ ወለድኩ ከቶ ለማን ብሎታል? እሱ ብቻ ነው የሚገርማችሁ ነው አይደለም ነው። ደግሞም በኩሩን ወደ ዓለም ሲያገባ፣ በኩሩን ወልድን ኢየሱስን፣ ወልድ እያነጻጸረ የሚጽፈው መላእክትና ወልድን እና ወልድን ወደ ዓለም ሲያገባ፣ በኩርን ወደ ዓለም ሲያገባ፣ በኩሩን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ይላል። ለበኩሩ ወደ ዓለም ሲያገባው። Okay፣ ገላትያ ምዕራፍ 4:4 ላይ በዘመን ፍጻሜ እግዚአብሔር ከሴት የተወለደ ልጁን ላከ። ከማን የተወለደ? ከሴት የተወለደ ልጁን ላከ። በኩሩን ወደ ዓለም ሲያገባ ደግሞ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ይላል። ያለ ምንም ልዩነት የሚቀር መልአክ የለም። የሚቀር መልአክ የለም። ከእመቤታችን ለሚወለደው ልጅ መላእክት ሁሉ ይንበረከካሉ። Okay፣ መላእክት ሁሉ ይሰግዱለታል። መላእክት የሚሰግዱለት መላእክት የሚሰግዱ guys፣ አሁን መንፈስ ቅዱስ ገልጦላት ኤልሳቤጥን በታላቅ ድምፅ እንድትጮህ አደረጋት። ጮኻ እንድትናገር ምን ብላ? አረ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? Okay፣ ይህንን ብንረዳው ጥሩ ነው፣ ብንረዳው ጥሩ ነው። እና ምን አለቻት? እንዳልኳችሁ በታላቅ ድምፅ አንቺ ከሴቶች መካከል የተባረክሽ ነሽ፣ የተባረክሽ ነሽ፣ blessed ነሽ። የማህፀንሽም ፍሬ አዎ የተባረከ ነው። ኢየሱስም እናቱ የተባረከች ናት፣ ልጇም የተባረከ ነው። Okay፣ የማህፀንሽም ፍሬ የተባረከ ነው። አንዳንድ ሰዎች ጌታ ኢየሱስ ከእመቤታችን ስጋን አልነሳም ይላሉ። ስጋን አልነሳም። ያው ኢየሱስ የእመቤታችን የማህፀኗ ፍሬ ነው። ኢየሱስ በስጋ የእመቤታችን የማህፀኗ ፍሬ ነው እና እርሱም የተባረከ ነው፣ የተባረከ ነው። እና የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። ከጌታ የተነገረላት ቃል ይፈጸማልና ምንድነች? ያመነች ብፅዕት ናት። እምነቷ በጣም ታላቅ ነው። የእመቤታችን እምነት በጣም ታላቅ ነው። እና ምን አለች? ያመነች ብፅዕት ናት። እዛን ልክ እንዲህ ስትላት imagine፣ አሁን እንግዲህ መንፈስ ቅዱስ አይደል የገለጠላት? የእመቤታችንን ክብር ሰው አይደለም የገለጠው። አይተዋል። ስጋና ደም በገለጠው እየተመራን አይደለም። ስጋና ደም የእግዚአብሔር መንፈስ የገለጠውን መገለጥ ይዘን ነው አሁን እየሄድን ያለ ነው። እግዚአብሔር መንፈስ የእመቤታችንን ክብር ገለጠ እና ገልጦ ማለት ምንም ስህተት የለም። የእግዚአብሔር መንፈስ የገለጠውን ነው ኤልሳቤጥ የተናገረችው። ስትናገር እመቤታችን ቀበል አድርጋ ምን ብትል ጥሩ ነው? ኤልሳቤጥ እንዲህ ብላ ስትናገር ድንግል ማርያም ቀበል አድርጋ ማርያምም እንዲህ አለች፣ ኤልሳቤጥ ከተናገረች በኋላ፣ ነፍሴ ጌታን ታከብሯለች፣ ነፍሴ ጌታን ታከብሯለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና። የባሪያይቱን ራሷን እኮ ነው ውርደት ራሷን ተመልክቷልና። ይሄ እመቤቴን እስማ ይሄ እኔ ቅድስት ድንግልን ይሄ እንድትወዳት ካላደረገ ምንም እንድትወዳት አያደርግም። ምንም ማለት መልአኩ አስቀድሞ ነግሯታል። ማለት መልአኩ አስቀድሞ ነግሯታል ከእርሷ የሚወለደው ማን እንደሆነ። እንደዛ ነግሯት ራሱ ማለት ደስ አይላትም አይደለም። ለምን ደስ አይላትም? ግን እሱ ሳይሆን ራሷን የምታስቀምጥበትን ቦታ ግን እዩት። እነሆኝ የጌታ ባሪያ። እኔ አንዳንድ ጴንጤዎች እንደው በቅዱስ ሚካኤል የእናንተን ስም ደጋግሜ ጠራሁኝ፣ ይቅርታ የኔ ተወዳጆች ይቅርታ። ግን ያው አያችሁ የጌታ ባሪያ እኮ ራሷ ነው የሚሉ አሉ። አዎ ነው ሰው እና ምን አትደነቅም? አብረህን በጌታ እኛ እያደነቅን ያለነው እኮ የጌታ ባሪያ ብላ ራሷን በመጥራቷ እኮ ነው። የጌታ እናት ነሽ ስትባል እመቤታችን እነሆኝ የጌታ ባሪያ። ይሄ እኮ ነው የሚያስደንቀን። መንፈስ ቅዱስ መጣና ለኤልሳቤጥ የእመቤታችንን ክብር ገለጠው። ሲገልጠው ተናገረች፣ confess አደረገች፣ አልካደችም፣ አልሸሸገችውም። መሰከረች ኤልሳቤጥ ያውን በታላቅ ድምፅ ጮኻ። እመቤታችን ግን ቀበል አድርጋ እነሆኝ የጌታ ባሪያ እንዳለችው የባሪያይቱን ውርደት ተመልክቷል አለች። የባሪያይቱን ውርደት ተመልክቷልና ነፍሴ ጌታን ታከብሯለች። Okay፣ ነፍሴ ጌታን ታከብሯለች፣ መንፈሴም በመድኃኒቴ በእግዚአብሔር ሐሴት ታደርጋለች፣ ደስ ይላታል፣ የባሪያይቱን መዋረድ ተመልክቷልና። ያው ይሄ በጣም የሚገርም ጌታን ይሄንን ምን ይለዋል ኢየሱስ በተራራው ስብከት ላይ? በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና ይላል። በመንፈስ ምን የሆኑ ናቸው ብፁዓን? ድሆች። ምንድነው በመንፈስ ድሃ መሆን? የመንፈስ ችጋር ያለበት ሰው ማለት ነው። መንፈስ የሌለው የእግዚአብሔር መንግስት አይወርስም። በመንፈስ ድሆች የሆኑ ማለት ሁሉ ኖሯቸው ግን የለኝም በሚሉ። እመቤታችን ሁሉ አላት። Okay፣ ግን ራሷን ዝቅ አድርጋ ኢየሱስ ልጇ ከሆነ ምን ትፈልጋለች? በቃ ይሄ አለቀ እኮ። እንዴ እኔ ኢየሱስ ጌታችን በመሆኑ የእርሱ ስላደረገን ይኸው ኢየሱስ አለን ሁሉ አለን እያልን አይደል እንዴ? ኢየሱስ ባለጠግነታችን አይደለም እንዴ guys? ለዛ ነው even የመጣው እኮ፣ okay አይደለ? ድሆች ነበርን እና ባለጠጋ የሆነው እርሱ መጥቶ ስለኛ ድሃ ሆነ፣ እኛን ባለጠጋን ያደረገን። አሁን ኢየሱስ ያለው እኮ የሀብትን ጥግ ያዘ፣ የሀብትን ጥግ ያዘ። ይሄንን ደግሞ ወለደችው እመቤታችን እና እንዲህ ተብሎ ሲነገርላት ቀበል አድርጋ ነፍሴ ጌታን ታከብሯለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል፣ ሐሴት ታደርጋለች ነው የባሪያይቱን ውርደት ተመልክቷልና ብላ ተናገረች። እና እንዲህ ብላ ተናገረች እና ከዛን ትንቢት ደግሞ ተናገረች እመቤታችን። Okay፣ ትንቢት ተናገረች፣ ዝቅ እያደረገች ተናገረች። Then ምን ብላ ተናገረች? እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ያው ብፅዕት ይሉኛል። ለምን መለስ አድርጋ ምን ነበር ያለችው? የባሪያይቱን ውርደት ተመልክቷል። ነፍሴ ጌታን ታከብሯለች፣ መንፈሴም በመድኃኒቴ በእግዚአብሔር ሐሴት ታደርጋለች ነበር ያለችው። እና ዝቅ ብላ ደግሞ ምን አለች? እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። Okay፣ ያመሰግኑኛል ተብሎ ቢተረጎም ችግር አይኖረውም። ብፅዕት ይሉኛል ተብሎ የተተረጎመበት ከማመስገን ጋርም ተያይዞ ሲተረጎም እናየዋለን በመጽሐፍ ቅዱስ ላይ። ይህንን ምናልባት ሌላ ጊዜ ሰፋ አድርጌ እመጣላችኋለሁ። Anyways ግን እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓልና ስሙም ቅዱስ ነው። See፣ ትውልድ ሁሉ አዎ ብፅዕት ይለኛል ካሁን በኋላ። Okay፣ አንቺ ብቻ አይደለሽም ኤልሳቤጥ፣ ያመነች ብፅዕት ናት፣ ከጌታ የተነገረላት ቃል ይፈጸማልና ብላት ነበረ። Okay፣ አንቺ ብቻ አይደለሽም ቅድስት ኤልሳቤጥ፣ no፣ ከዛሬ ጀምሮ በቃ ትውልድ ሁሉ ብፅዕት ይሉኛል። ለምን? እግዚአብሔር እርሱ በእኔ ታላቅ የሆነ ስራን አድርጓል። በማን? በእኔ ታላቅ ስራን አድርጓልና። Okay፣ ስሙም ቅዱስ ነው። ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱ ኃይል አድርጓል። ትዕቢተኞችን በልባቸው ሐሳብ በትኗል።
ምኖችን? ትዕቢተኞችን። የእመቤታችን ጸሎት by the way በጣም ታላቅ ጸሎት ነው። ታላቅ ጸሎት ነው እና እንጸልየዋለን አይደል? ጸሎተ እግዝእትነ ማርያም ብለን እና ስንጸልየው ይሄ ቤተክርስቲያንንም ወክላ የሚጸለየችው ነው ይባላል። እና ልክ እንደዛ እያሰባችሁ ቤተክርስቲያን ውስጥ እንዳላችሁ ሆናችሁ እንደዛ ጸልዩት እና እንጸልየው እና በጣም ተረጋግተን ማለት አሁን ይህን ጸሎት አሁን ማለት ጣጣጣጣ አድርገህ ማለት ትንሽ አያዝግም ማለት አሮ ነው። በሆነ አጋጣሚ ካልሆነ በስተቀር የሆነ ለምሳሌ በ mass እየጸለይክ እንደዚህ ሆኖ ምናምን ነገር በሆነ አጋጣሚ እንደዛ ሊደረግ ይችል ይሆናል። ግን ብቻችንን ስንጸልይ፣ ብቻህን ስትጸልይ ግን ጸሎተ እግዝእትነ ማርያም በጣም በእርጋታ ሊጸለይ ይገባዋል። እመቤታችን በምን መልኩ ይሆን የጸለየችው ብለህ አስበውና ከእርሷ ጋር እንደምትጸልዩ አስበው። እሱን ስትጸልይ እመቤታችን አብረሃ እንዳለች እያሰብክ እንደዛ ጸልየው፣ ከእመቤታችን ጋር አብረህ እየጸለይክ እንደሆነ እና ማለት የሆነ እንደዛ ሳይሆን ረጋ ተብሎ ሳይሆን ረጋ ብለህ፣ እመቤታችን ረጋ ብላ ነው ልትናገረው የምትችለው። Okay, አትጣደፍ ነው፣ አንጣደፍ እና ደግሞ ቀስ ብለህ ስታወጣውም በደንብ ከልብህም ይሆናል እና ታላቅ የሆነ ጸሎት ነው። ለማንኛውም ምን አለች? ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱ ኃይል አድርጓል። ትዕቢተኞችን በልባቸው ሀሳብ በትኗል። እና አሁን በጣም ትህትናን ራሱ እንድንላበስ የሚያደርግ ጸሎት ነው። ለትህትና በጣም ጥሩ ነው። Okay, ምን አለ? ምን አለች? ትዕቢተኞችን በልባቸው ሀሳብ በትኗል። ገዢዎችን ከዙፋናቸው አዋርዷል። ትሑታንንስ? ትሑታንንም ከፍ አድርጓል። ትሑታንንም ከፍ አድርጓል። ትሑታንን ከፍ የሚያደርግ አምላክ ነው ያለን guys። ማለት ትሁት ስትሆኑ በሰዎች ፊት ከፍ ለማለት አድርጎ እግዚአብሔር እንዲያሳያችሁ እያሰባችሁ አታድርጉ፣ አናድርገው። ትህትናን በቃ ዝም ብለን ለራሳችን ገንዘብ እናድርገው። በሰው ፊት ሁሌም የተዋረድን ምናምን እንሁን። Okay፣ ግን ትህትናን ሁሌ በመንፈሳዊ ዓለም ግን ሰማይን እነካለን። እና ቅድም ያልኳችሁ ያው Blessed Augustine ምን ብሎ ይናገራል? ስለዚህ ስለ ትህትና ጉዳይ ትዕቢት ይላል። ትዕቢት መላእክትን ከሰማይ ወደ ምድር ጣላቸው። ትዕቢት መላእክትን ከየት? ከሰማይ ወደ ምድር ጣላቸው። ትህትና ደግሞ ሰዎችን ከምድር ወደ ሰማይ ያወጣል ይላል እና ትህትና ታላቅ ነው። እሺ፣ ምን አለች? ትሑታንንም ከፍ አድርጓልና የተራቡትንም በበጎ ነገር አጥግቧል፣ ባለጠጎቹን ባዶ እጃቸውን ሰዷቸዋል። ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ለዘላለምም ምሕረቱ ትዝ እያለው እስራኤልን ብላቴናውን ረድቷል ብላ ስትናገር እናያለን። እና so የእመቤታችን ነገር በጣም ድንቅ ነው። Anyways እና የጌታ እናት ከመሆኑ አንጻር ያላት ክብር ይህንን ይመስላል። ይህንን ይመስላል ማለት የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? So ቅዱስ ሚካኤል የጌታዬ እናት ይላታል። ገብርኤል የጌታዬ እናት ይላታል። መላእክቱ እነዛ የሚያስፈሩ ታላላቅ መላእክት የጌታዬ እናት የሚሏትን አንተ እዚህ ጋር አምጥተህ ምንድን ነው ምናምን ብለህ ታናንቃለህ። ይሄ ምን ያሳያል? የእግዚአብሔር መንፈስ በኤልሳቤጥ ላይ የወረደው መንፈስ ሳይሆን የወረደብህ የሌላ መንፈስ እንደወረደብህ አንዱ ማመላከቻ እሱ ነው። Okay፣ እንደዚህ የምታናንቅ ከሆነ በጣም ይቅርታ አድርግልኝ። አንዱ መለያችን እንደውም ይሄ ነው። Spirit ን ከምንለይበት መንገድ እንደውም አንዱ ይሄ ነው። መጽሐፍ ቅዱስ ላይ የተገለጠው መንፈስ፣ መንፈሱ ሲገለጥ ምን አናገረ? አሁን ደግሞ እነዚህ ሰዎች መንፈስ ተሞልተናል የሚሉ ሰዎች ደግሞ ሲናገሩ ምን እያናገራቸው ነው የሚለው መመርመር ይቻላል። እና ይሄ by the way መንፈስ በጣም መመርመር አለበት። መንፈስን ሁሉ አትመኑ ያለው እንዲሁ አይደለም ዮሐንስ። Okay፣ ምክንያቱም አሳች የሆኑ መንፈሶች አሉ። Even ጳውሎስ ራሱ እኮ ይላል ያልተቀበላችሁትን ሌላ እንግዳ የሆነ መንፈስ፣ ልዩ የሆነ መንፈስን ብትቀበሉ እኮ ነው የሚለው። ልዩ ሌላ ልዩ መንፈስ፣ ሌላ ኢየሱስ፣ ልዩ ወንጌል ይላል። አሁን ልዩ ወንጌል፣ ልዩ መንፈስ፣ ሌላ ኢየሱስ በክርስትና ስም በተቀመጡ ቤተ እምነቶች ላይ አሁን በግልጽ ይታያል። ግን ሰው አይነቃም፣ እንዲህ በቀላሉ አይነቃም። ለምን? መንፈስ አታላይ ስለሆነ። መንፈስ አታላይ ነው። Okay፣ ወንጌሉን ሲያመጣልህ ዝም ብሎ እንደዚሁ እንደው ጭራሹን የተቃረነ ነገር ዝም ብሎ ማለት እንደዛ በሚመስል መልኩ ሳይሆን አመሳስሎ የሚያመጣልህ። Okay፣ ታውቃላችሁ guys፣ ሰይጣን መጽሐፍ ቅዱስ እንደሚጠቅስ አታውቁም እንዴ? ታውቃላችሁ አታውቁም? እናውቃለን መምህር። እሺ፣ ሰይጣን መጽሐፍ ቅዱስን ጌታ ኢየሱስ ላይ ሳይቀር ጠቅሶበታል። ከመዝሙር 90 ላይ ጠቀሰበት። አይገርምም? እና ይጠቅሳል። ቃላቶቹን እየወሰደ ማለት ነው። የራሱን ሀሳብ ይጨምርባቸው የለ እንዴ ሰይጣን? ቃላቶቹን ይወስዳል። ከዛ በኋላ ግን የራሱን ሀሳብ ይጨምራል። ቃላቶቹን ይወስዳል፣ የራሱን ሀሳብ። ይሄ ልዩ ወንጌል ይባላል። ቃላትን ብቻ መውሰድ፣ ሀሳቡን የሰይጣን ማድረግ።
ዲያብሎሳዊ ሀሳብ ያዘሉ ቃላቶች ብቻ አድርጎ መቀበል። ስለዚህ በጣም አደገኛ ይሆናል ማለት ነው። ያኔ መረዳታችን አደገኛ ይሆናል። እና ምን እያልኳችሁ ነው guys? ሰይጣን ራሱ ይጠቅሳል። ስለዚህ መንፈስ ምን ያደርጋል? ቃላቶቹን አያስክድም። ይኸው 66ቱ ብሎ እኮ ይይዛል። At least አይደል? ይሄ 66 መጽሐፍ ነው። ይሄን እኮ ይይዛል። ከዚህ ይይዝና ያነበዋል። ግን እያነበበ የእግዚአብሔርን ሀሳብ አይደለም የሰይጣን ሀሳብ ይዘዋል። ስለዚህ ልዩ ወንጌል ይሆንበታል፣ ይበረዛል። Okay፣ ሀሳቡ ይበረዛል። ልዩ ወንጌል፣ ልዩ መንፈስ፣ አስቀድሞ የገባው መንፈስ እሱ ነው። ሌላ ኢየሱስ በመጽሐፍ ቅዱስ ላይ ያለው ኢየሱስ አለ አይደል? እሱን መስሎ ነው የሚሰራው spirit ኡ፣ እሱን መስሎ። ስለዚህ አትለየውም እንዲህ በቀላሉ። ልክ ከዚህ በፊት እንዳልኳችሁ ነው። Genuine የሆነ፣ እሺ፣ ብዙ ጊዜ fake የሚሰራ ሳምሰንግ ስለሆነ ነው። እሺ፣ ሳምሰንግ የምለው አይፎንን እንደዚህ በቀላሉ ማለት አረ ነው ሊለይ ይችላል። እና የሳምሰንግ ሲሆነ በጣም ኧረ እንዳይከሱኝ ጋር ሳምሰንጎች። ለማንኛውም ሳምሰንግ ላይ ሻጮቹ ራሱ እኛ ሀገር ነው አንዴ እንደዛ ብሎኛል። አንዱ ሰው ሊገዛ ፈልጎ ሳምሰንግ ስልክ እንደው ልንገዛ ፈልገን ነበረ ምናምን ነገር አልኩትና እንዴት ነው ከመጽሐፍ ቅዱስ አሳይ፣ እኔም እምነቴን ከመጽሐፍ ቅዱስ አሳያለሁ ዘንድ እንደሚሰሙ ከመጽሐፍ ቅዱስ አሳያችኋለሁ። እኔ ለምሳሌ ሊሰሙ የሚችሉበትና ሁኔታ አሳያችኋለሁ። እኛ የምንጠይቀውን ጥያቄ ሊሰሙ የሚችሉበትን ከመጽሐፍ ቅዱስ፣ እነሱ ደግሞ መስማት እንደማይችሉ ደግሞ ከመጽሐፍ ቅዱስ ይጠየቁ። Okay፣ ከመጽሐፍ ቅዱስ ይጠየቁ። ምክንያቱም እንደ እምነት ስለሆነ የያዙት አይሰሙም የሚለውን ዘንድ አሳዩ ከመጽሐፍ ቅዱስ። እሺ፣ መስማት እንደማይችሉ ከመጽሐፍ ቅዱስ ያስተማረ ሰው ሀንቾ ካለ ጥቅስ ብቻ፣ ከሌለ ሰዓት እንዳንይዝ ማለት ነው።
ችግር የለውም አኬ። መጽሐፍ ቅዱስ ውስጥ ለምሳሌ ሐዋርያቶች ራሱ ጌታ ምንድን ነው ያለው አይደለ? ነው መጽሐፍቶች ሁሉ ስለኔ ይናገራሉ ነው። አኬ ቆይ እንዴ አኬ ምንም የለም። ሐዋርያቶች ወደ እነሱ ጸልዩ የሚል የለም።
ጥቅስ።
አልፈለክም ከነገር okay፣ እሺ፣ ማስረጃ።
አይ ጥቅስ፣ ማስረጃ ጥቅስ።
ማስረጃ እግዚአብሔር ብቻ ነው ጸሎት የሚሰማ። ፍጡራን በሁሉም ቦታ አይገኙም። መለኮት አይደለም። እንደውም ልጨምርልህ ኤርምያስ 29።
እኔ ቅዱሳን ሁሉም ቦታ ይገኛሉ አላልኩም። ቅድም እኮ በራስሽ እኮ አስመልሽ።
አላልክም። Even ቅዱስ ገብርኤል ይገኛል አላልክም። ሰምቼ
ቅድም ምን አልኩሽ መሰለሽ? ምንድነው ጴጥሮስ ሐናንያና ሰጲራ ንብረታቸውን ሸጠው እንዳጭበረበሩ ስራቸው አልነበረም። በምን አወቀ ታዲያ ስልሽ ማለት አጠገባቸው የለም። በአካል በስጋ በአካል አንድ ላይ አይደሉም። Physically እንደዚህ አንድ ላይ አይደሉም። ሌላ ሌላ ቦታ ናቸው። ግን አወቀ። በስልክ ተነግሮት ነው? ነው አይደለም። ሰው ታዲያ በምንድን ነው? ሌላ ሰው መጥቶ ነግሮት ነው? በፍጹም። ምንድን ነው ስልሽ የእግዚአብሔር መንፈስ ገለጠለት አልሽ። Okay፣ እግዚአብሔር ይገልጣል። እንደዚህ ያው የተሰወረው ነው። በስጋ እዛ ባይኖሩም ይገልጣል። Okay፣ የሚገልጡ ከሆነ ያኛው ወደ ሰማይ ሲሉ አይገልጥላቸውም አያስብልም። ስለዛ ለማወቅ ነው። ለማወቅ ግዴታ በሁሉም ቦታ መገኘት አይጠበቅባቸውም። እንዳትረሱ guys፣ ለማወቅ የሆነ ነገር ለማወቅ በሁሉም ቦታ መገኘት አይጠበቅባቸውም። የሆነ ነገርን እነሱ የሌሉበት ቦታ እየተፈጠረ ያለውን ነገር ለማወቅ መለኮት መሆን አይጠበቅባቸውም። ይኸው ጴጥሮስ መለኮት አይደለም። እንደዚህ የሚመስሉ ሌሎች በርካታ ማስረጃዎችን ማምጣት ይቻላል። አሁን ጠይቄሽ ጭራሽ ያልመለስሽው ምንድን ነው?
አኪ ጨርስ።
ጠይቄሽ በፍጹም ልመልሽ ያልቻልሽው ምንድን ነው? አይሰሙም የሚለው በእምነት ደረጃ ከሆነ ነው የምላችሁ guys። በእምነት ደረጃ ከሆነ የያዙት እነዚህ ሰዎች እምነታቸው ከየት ነው የተመሰረተው ብለን እንጠይቃለን። ከመጽሐፍ ቅዱስ ብላናለች ቅድምም። ሰው ከመጽሐፍ ቅዱስ ከሆነ እምነታችሁ የሚመሰረተው አይሰሙም የሚለው እምነትን እስቲ እዚህ ውስጥ አሳዩ። የለም፣ በቃ የለም፣ ጥቅስ የለም። ሲኖር ከታች ለጥፊው፣ ምክንያቱም ምንም ስለሌለሽ። እኛ ግን እንደሚሰሙ ማሳያ ግን ከመጽሐፍ ቅዱስ ማሳየት ግን እንችላለን።
አንተ ከማሳየት በፊት አንድ ነገር ልበል። እሺ፣ ለምሳሌ ጌታ ራሱ ለምን ማለት ቅዱሳን እኛን ጸሎት እንዲሰሙ የሚያደርገው ለምንድን ነው? ራሱ ጌታ እየሰማ እንዴት እኛ ወደ እነሱ ጸልየን እነሱ ወደ ጌታ ነግሮት ለምን እንደዚህ ያደርጋል ብለህ አሰብክ? እግዚአብሔር ራሱ እየሰማ፣ እንደውም ኤርምያስ 29 ታነብ በጣም ግልጽ ነው። ኢሳያስም አለ ከፈለግ 65። ስለዚህ እንዴት ወደ ድንግል ማርያም ሰምታ ከዛ ለጌታ ነግረው ጌታ እንዲህ አይነት ነገር okay፣ እሺ መልስሽ። Okay።
አዎ፣ ጥያቄው ምንድነው? አንደኛ አንዱ ለአንዱ ሲማልድ በእግዚአብሔር ፊት ደስ የሚያሰኝ ስለሆነ፣ በእግዚአብሔር ፊት ደስ የሚያሰኝ ስለሆነ አንዱ ስለሌላው ሲማልድ በእግዚአብሔር ፊት ደስ ያሰኛል። ምን አንዱ ለአንዱ ሲጸልይ በእግዚአብሔር ፊት ደስ ያሰኛል። አዎ፣ አግሪል ጥቅስ አለ። Yes፣ የት? አንደኛ ጢሞቴዎስ ምዕራፍ 2።
እሺ አውጣልኝ። አዎ ጢሞቴዎስ ነው እሱማ። Okay እሺ አንብበው።
አዎ አውጣልኝ። ጢሞቴዎስ ነው። አይ እሱማ
እሱ በምድር ላይ እዚህ እኔ እናንተ ነው እዚህ ጋር ሰዎች።
ችግር የለም፣ ችግር የለም። ቆይ አንዴ ቆይ፣ አሁን እጠይቅሻለሁ። እሱን ባይዚ ካደረጉ በኋላ ሲሆን ግን አይወድም የሚል ጥቅስ አምጪ ብለሽ አታመጪም። ግን ተረጋግተሽ ብቻ ስሚኝ እሺ አለች። ያው በእኔና ባንቺ በንግግር ውስጥ ሌላውም ሰው በዛው እንዲማር ነው። አንደኛ ጢሞቴዎስ ምዕራፍ 2 ላይ ምን ይላል? ስለ ሰዎች ሁሉ ጸሎት፣ ስለ ሰዎች ሁሉ፣ ስለ ነገስታትም፣ ስለ መኳንንትም ጸሎት፣ ልመና፣ ምልጃ፣ ምስጋና እንዲቀርብ አስቀድሜ እመክራለሁ። ስለማን? ስለ ሰዎች ሁሉ ጸሎት፣ ልመና፣ ምልጃ፣ ምስጋና እንዲቀርብ ስለ ሰዎች ሁሉ። ለምን ይለና ዝቅ ብሎ ያብራራል። ለምንድን ነው? ሰዎች ሁሉ ይድኑና እውነቱን ወደ ማወቅ ይደርሱ ዘንድ በሚወድ በመድኃኒታችን በእግዚአብሔር ፊት ደስ የሚያሰኝ ይህ ነውና ይላል። የቱ? አንዱ ስለሌላው መጸለዩ፣ መማለዱ፣ ምልጃን ማቅረቡ በእግዚአብሔር ፊት ደስ የሚያሰኝ ነው። ስለዛ በእግዚአብሔር ፊት ደስ የሚያሰኝ ነገር ከሆነ ይህንን ለምን እንደዚህ ያደርጋል ልትይው አትችይም። ሲቀጥል ደግሞ የእግዚአብሔር ጆሮዎቹ፣ የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ጩኸታቸው ነው ይላል አይደለ? በብሉይም ተጽፏል፣ በሐዲስም ተጽፏል። ጴጥሮስ ይህን ነገር ይደግመዋል። በሐዲስ ኪዳን ሳይቀር ይህ ቃል አለ። በዚህ የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ጩኸታቸው ወደ ልመናቸው ነው ብሎ ይናገራል። ስለዚህ ያዕቆብ ደግሞ ወሰድ ያደርግና በመልእክቱ ምዕራፍ 5 ላይ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች፣ ኤልያስ እንደኛው ሰው ነበረ እንደኛው ይላል። ስለዚህ ከራሱ ጋር እያነጻጸረ ነው የሚናገረው ራሱ። የጻድቅ ሰው ጸሎት ሲሆን ታላቅ ነገርን ያደርጋል። በእነርሱ ጸሎት በእነርሱ ልመና ጌታ ምሕረትን ያደርጋል። በእነርሱ ጸሎት በእነርሱ ልመና ጌታ ታላቅ ተአምርን ያደርጋል በእኛ ሕይወት ውስጥም።
አኪ ስታነበብኩ የጠበቅኩ ነው ያለሁት። አነበብኩ እንዴ ማለት ምንም እኔም እዚህ ጋር እያየሁት ነው ያለሁት የጢሞቴዎስን። እንደውም ላንብብልህ። ከእንግዲህ፣ sorry፣ ከእንግዲህ ሁሉ አስቀድሞ ልመናና ጸሎትን በምልጃና ምስጋና ለሰዎች ሁሉ፣ ለነገስታት አንድ በል፣ ለባለስልጣናት ሁለት እንደሚደረግ አሳስባለሁ። Okay፣ ምድር ላይ ነው፣ ለነገስታት፣ ለባለስልጣናት። ለምን ሲባል ቁጥር 2 ላይ ይህም በእውነተኛ መንፈሳዊ ሕይወትና በቅድስና ሁሉ በሰላምና በጸጥታ እንድንኖር ነው። Okay፣ ምድር ላይ ማለት ነው። አዲስ ትርጉም ነው።
አይ እንደዛ ይሄም እንደዛ አይደለም የሚለው።
አዲስ ትርጉም ነው። በደንብ ስለተተረጎመ
የአዲሱ ትርጉም የአዲሱ በደንብ ስለተተረጎመ ነው።
የድሮም ላንብብልህ። Okay እሺ፣ ላውጣ። አንተ አውጥተህ የለ አንብበው። እሺ የድሮ
አንብብ አንብብ።
Okay ጠብቀኝ። እሺ።
ሰውዬው
ታገሰ።
አንቺ ዛሬ by the way ያው እጄን እየበላኝ ነው ከቅድም ጀምሮ የጀመርከው ነገር ስላለ።
ልታወርደኝ ነው።
አይ እኔ እንትን ነው by the way ለመሰለህ አሁን በጣም አንዴ ምንድን ነው የወደድኩት approach ኣችንን እኛም ደግሞ እንድናሻሽል ብዙ ጊዜ ምንድነው ተጠያቂ አይነት ብቻ ሆነን የምንቀርበው አይደለ? ማለት ለምሳሌ ቅዱሳን ይማልዳሉ፣ okay፣ የሚማልዱ ከሆነ አሳዩን፣ ወይም ደግሞ ጸሎትን ይሰማሉ፣ ሊያውቁ ይችላሉ እንደዚህ ነገር፣ አዎ፣ እስቲ አሳዩን ከመጽሐፍ ቅዱስ። Okay፣ እናንተስ ምንድነው እምነታችሁ ነው እምነታቸው? አይ እኛ አናውቅም፣ ይሁን አይሁን እንኳን እርግጠኛ አይደለንም ነው ወይስ no አይ በፍጹም አይሰሙም ነው፣ ጭራሽ አያውቁም ነው፣ አይማልዱም ነው ከሆነ፣ አይማልዱም ከሆነ እምነታችሁ ያ ከሆነ እምነታችሁን ከመጽሐፍ ቅዱስ አሳዩን፣ ካልሆነ ግን ከመጽሐፍ ቅዱስ ያልሆነ ደግሞ የራሳችሁ እምነት አስቀምጣችኋል ያስብላል። Okay፣ ስለዛ ምንድነው እምነታቸው ከሆነ እምነታቸውን ከመጽሐፍ ቅዱስ የማሳየት ግዴታ አለባቸው። በእምነት ደረጃ የሚይዙት ከሆነ፣ በእምነት ደረጃ የሚይዙት ከሆነ። ለዛ ነው አሁን ሉትራኖች ነው እንደዛ ይሄ ነገር አዎ ይጸልያሉ፣ ጭራሽ ይማልዳሉ ይሉና invoke ግን አናደርግም ምክንያቱም በግልጽ ስላልተቀመጠ ብለው ይሄንን heresy ም አይሉትም። Heresy አይሉትም፣ ምንፍቅና አይሉትም። ይሄንን እነሱ ራሱ ምክንያቱም ግልጽ የሆነ ነገር የለም።
አኪ ወደ እነሱ አይጸልዩም። ለምሳሌ አይጸልዩም። Okay የሚሻል ላንብብልህ፣ አውጥቼዋለሁ።
እሺ።
ላንብብልህ። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንትም ሁሉ እንዲያደርጉ ከሁሉ በፊት እመክራለሁ።
እሺ፣ ቀጥል ቀጥይ፣ 2፣ 3፣ 4 ላይ።
Okay.
ለምንድን ነው የሚደረጉ?
ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይላል።
አዎ፣ መልካም የሚለውን ቃል እንደውም ረስቼ ነበር። So በእግዚአብሔር ፊት መልካምና ደስ የሚያሰኘው ነገር ስለ ሰዎች ጸሎት፣ ልመና፣ ምልጃ ማቅረብ ነው አይደለም?
Yeah, እኔ እኮ ምድር ላይ ያሉትን እኔም እጸልያለሁ እኮ ሰዎች ሁሉ ወደ
ቆይ፣ በእግዚአብሔር ፊት መልካምና ደስ የሚያሰኘው ችግር የለም። አሁን በምድር በሰማይ የሚለውን አሁን ላመጣልሽ ነው። ምን አስቸኮልሽ? አንቺ ወደ እሱማ ልመጣልሽ እኮ ነው። ግን at least እዚህ ጥቅሱ ላይ ግን በግልጽ እንደሚናገረው በእግዚአብሔር ፊት መልካምና ደስ የሚያሰኘው ስለ ሰዎች ሁሉ ጸሎት፣ ልመና፣ ምልጃ ማቅረብ ነው አይደለም?
Yeah, ይላል እዚህ ጋር እንደዛ ይላል። ልክ ነው።
ልክ ነው። እሺ፣ ልክ ከምድር አልፈው ወደ ሰማይ ሲሄዱ ግን ይሄ ነገር አይሰራም የሚልበትን ጥቅስ ታሳይኛለሽ?
እንዴ okay። እንደውም እኮ እኔ ማነሳው እንትን ላይ ተሰሎንቄ ሐዋርያ ጳውሎስ ምን ይላል መሰለህ? አንቀላፍተው ላሉት ይላል አይደለ? ላንብብልህ። ቅዱሳን እኮ አሁን አንቀላፍተዋል አይደለ እንዴ? ጥቅስ ስለ ቅዱስ ሲጀመር መጽሐፍ ቅዱስ የተጻፈው ስለ ኢየሱስ ነው። መጽሐፍቶችም ስለ እኔ ይናገራሉ ብሏል ጌታ ራሱ። ስለዚህ መጽሐፉ ስለ እግዚአብሔር ደግሞ የተጻፈው ስለኛ አይደለም፣ ስለ ሰዎች።
ለምታወሪው መጀመሪያ ጥቅስ
ምንም አለ የለም የሚል።
አይ፣ አሁን ወደ ሰማይ ካረጉ በኋላ
እንደዛ ከሆነ እኮ
ወደ ሰማይ ከሄዱ በኋላ ወደ ጌታ አሁን ወደ by the way ጳውሎስ ልሄድ ከጌታ ጋር ምን ልል ነው እናፍቃለሁ ያለው?
Yeah, እንደውም ያ ፊልጵስዩስ ላይ፣ ፊልጵስዩስ ምዕራፍ 1 ላይ እንደዛ ብሏል ጳውሎስ።
ልሄድ ከጌታ ጋር ምን፣ ቆይ ቆይ፣ ልሄድ ከጌታ ጋር
ልኖር መሰለኝ፣ ልኖር እናፍቃለሁ ነው። Yeah.
ቆይ፣ ልኖር። ስለዛ ጳውሎስ ኑሮውን ይቀጥላል አይቀጥልም? እዛ ከጌታ ጋር?
እንዴ ይቀጥላል እንጂ ወደ ጌታ ነው የሄደ።
በዛ ኑሮ ላይ ይሄ ነገር ይቋረጣል የሚለውን አሳይኝ።
የእኛን ጸሎት ግን ይሰማሉ የሚል፣ ምክንያቱም ሐዋርያቶች ከእነሱ በፊት የሞቱ ነበሩ።
No, no, no፣ ምልጃን ማቅረብ
እስጢፋኖስ ነበረ፣ ያዕቆብ ነበረ። ወደ እነሱ ግን አልጸለዩም።
እሱንማ በመንፈስ ቅዱስ እኮ አሳየሁሽ። ግዴታ እንደዛ ተብሎ መጻፍ አይጠበቅበትም። እኔ የጠየኩሽ በዚህኛው side እንደ እምነት ከያዛችሁ ጥቅስ ነው የለም። ስለዛ እኔ አሁን አሳይሻለሁ። ምንድነው ማሳይሽ? ሊያውቁ እንደሚችሉ በተደጋጋሚ የተጠቀሰ አንድ ጥቅስ አለ። ለምሳሌ ራእይ ላይ።
ራእይ ምዕራፍ 6 ነው።
አይቻልም፣ አይቻልም። ከራእይ 6 ውጭ ይሁን።
Okay፣ እሺ። በነገራችን ላይ ራእይ ለወደፊት የሚሆን ነው፣ የተፈጸመ ነው አይደለም፣ እርግጠኛ አይደለንም። ራእይ
ወደፊትም ይሁን ከዚህ በፊት የተፈጸመ ይሁን የትኛውም ብትዩ አልከራከርሽም። በሁሉም
ትንቢት ነው፣ ወደፊት የሚሆነው ነገር ነው።
ወደፊትም ይሁን በሁሉም ያስማማኛል። ችግር የለም።
ሲጀመር አምጣ፣ ሲጀመር ጸሎት አይችሉም እነሱ ራሳቸው እንደሚያውቁ ነው። Okay፣ ያውቃሉ። ነፍስ ግልጽ።
አንቺ እና አንብበው መጀመሪያ አንቺ። እሺ፣ ራእይ ምዕራፍ 6 ቁጥር ስንት ነው? አምስተኛው ማህተም ላይ እስቲ ይላል።
9።
አምስተኛውንም ማህተም በፈታ ጊዜ ይላል፣ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያው በታች አየሁ። የሰዎችን ምን አየ?
አምስተኛው ማህተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክርነት የታረዱትን ሰዎች ነፍሶች ከመሠዊያው በታች አየሁ። ልቀጥለው? እነርሱ በታላቅ ድምፅ ሁሉ
ኧረ ታይ ታይ፣ እኔ እያነበብኩ ችግር የለም ልችልሽ።
አዎ፣ ቀጥል።
የሰዎችን ምን አየሁ አለ?
ነፍሶች።
ነፍሳት ወይም ነፍሶች፣ ችግር የለም። ነፍሳት ወይም ነፍሶች። እሺ፣ ነፍስን የታየው ስለዛ ከስጋ የተለየች ማለት ነው ነፍስ። እሺ፣ የሰዎችን ነፍሳት ከመሠዊያ በታች አየሁ። በታላቅ ድምፅም እየጮሁ፣ ልክ በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ። ልክ በታላቅ ድምፅም እየጮሁ አንደኛ ወደ እግዚአብሔር ይጮሃሉ አይጮሁም? አሁን ይጮሃሉ አይጮሁም ብቻ ነው ጥያቄ።
አይ ይላል እኮ ራእይ፣ ያው ዮሐንስ በራእይ እያየው ነው ያለው። ለዛ ነው።
ነፍሳት፣ የቅዱሳን ነፍሳት ይህንን ታድሮስ ማላቲ ከዚህ በፊት እንዳልኳችሁ Church in Paradise ብለው ነው የሚጠሩት። Okay፣ በገነት ያለችው ቤተክርስቲያን ይሏታል። Church in Paradise። So ሩጫቸውን የጨረሱ ናቸው። እነዚህ ሩጫቸውን የጨረሱ የቅዱሳን ነፍሳት ናቸው እና እነሱ ይጮሃሉ። ወደ ጌታ የሚጮሁ ናቸው። ዝም ብሎ እንደፈዘው የሚቀመጡ አይደሉም። የሚጮሁ እና
ፍረድ እኮ እያልኩ እኮ ነው። ጌታ ፍረድ ነው እንጂ ስለምልጃ አለ። አሁን ለምሳሌ ፍረድልን ጌታ ሆይ እያሉ ነው እንጂ I think ይቅር በላቸው ራሱ እኮ አላሉም። ጌታ ኢየሱስ እስጢፋኖስ ራሱ ተወግሮ ሲሞት ምንድን ነው ያለው? የሚያደርጉትን አያውቁምና ይቅር በላቸው። እነዚህ ግን ጌታ ሆይ ፍረድ እያሉት ነው ያሉት። አኪ የተለየ ነገር ቀጥልሽ።
ችግር የለም፣ ችግር ልመጣልሽ እኮ ነው ወደሱ። ምንም እንደው አትቸኩይ እንጂ አንቺ እሱ ላይ ልመጣልሽ ነው። አሁን ላሳይሽ የምፈልገውን ነገር ግን ላሳይሽ። በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ። በምድር ላይ እንዳልተበቀለ ያውቃሉ አያውቁም?
ጠይቀኛል። አኪ ይቅርታ፣ እዚህ ጋር እያወራሁ ከልጄ አናግረኸኛል።
በምድር ላይ ደማቸውን እንዳልተበቀለ፣ እግዚአብሔር እስከዛ ድረስ እንዳልተበቀለ፣ ይህን እስከሚጮህበት ሰዓት ድረስ እንዳልተበቀለ
ዮሐንስ ነበር እያየ ያለው። በነገራችን ላይ ዮሐንስ ነው እንደዛ ብሎ የጻፈልን።
አዎ፣ ዮሐንስ ስለነዚህ ስለ ቅዱሳን ነፍሳት ሲጽፍልን እነዚህ ቅዱሳን ነፍሳት እንዲህ ብሎ ተናገሩ አለ። ምን ብሎ ተናገሩ? በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ ነው የማትበቀል ወይም እስከ መቼ አትበቀልም አሉ። በምድር ላይ እንዳልተበቀለ ያውቃሉ አያውቁም? እነዚህ ነፍሳት፣ የቅዱሳን ነፍሳት።
እኮ እዚህ ጋር ዮሐንስ በራእይ አይቶ እየጻፈልን ያለው፣ እየነገረን ያለው ራእይ ነው። አሁን በዚህ ላይ ምንም እንዲህ እንዲህ ማለት አንችልም እኮ አኪ።
ማለት ነው አንችልም። ቆይ ቆይ ቆይ፣ ነፍሳቱ ምን ብለው ነው የጮሁት? እስከ መቼ ነው የማትበቀለው?
ያ ሰማዕት
እስከ መቼ አትበቀልም? እስከ መቼ አትበቀልም፣ እስከ መቼ አትፈርድም ብለው የጸለዩት እንዳልተበቀለ እንዳልፈረደባቸው አይተው ነው ወይስ አይደለም? ወይም አውቀው ነው አይደለም? ዝም ብሎ ሳያውቁ ነው? ይፈረድ አይፈረድ እንኳን ሳያውቁ ነው እስከ መቼ ነው የማትበቀለው የሚሉት? ማለት ተፈርዶም ሊሆን ይችላል፣ ተበቅሎም ሊሆን ይችላል። አያውቁትም። ዝም ብሎ ነው እንደዚሁ እየጮሁ ያሉት። በታላቅ ድምፅ እየጮሁ ነው የሚለው። በታላቅ ድምፅ እየጮሁ እንደዚህ ይላሉ አለ ሰው። አሁን እየጠየኩሽ ያለሁት እነዚህ ቅዱሳን ነፍሳት by the way ያንቺን እንግዲህ እምነትሽን ለማጽናት ስትይ ከእግዚአብሔር ቃል ጋር እየተደባደብሽ ከሆነ በአንቺ ማለት የመውጊያው ብረት በአንቺ ይብስብሻል ነው የሚለው መጽሐፍም፣ እና ይብስብሻል። ከእግዚአብሔር ቃል ጋር ግብግብ እንዳትፈጥሪ። At least መጽሐፉ የሚለውን ብታምኚ መልካም ይመስለኛል። እንግዲህ እኔ ይመስለኛል።
አኪ የኔን ሀሳብ ልግለጽ። አኪ እዚህ ጋር ማህተም ይፈታል ወዲያው የሆነ ነገር እኮ ነው እዚህ ጋር።
ቆይ ቆይ ቆይ፣ at least መጀመሪያ የምጠይቅሽን መልሽና ከዛ ሀሳብሽን ግልጽ ታደርጊያለሽ። እነዚህ የቅዱሳን ነፍሳት አውቀዋል አላወቁም ምድር ላይ እንዳልተበቀለ?
Okay፣ እዚህ ጋር 9 እንዳነበብነው አምስተኛው ማህተም ይፈታል። Okay፣ ስለዚህ
እሺ
ወዲያው ነው ከሞቱ በኋላ፣ እንደሞቱ ወዲያው ጌታን እየጠየቁት ነው ያሉት አይደለ?
እንደሞቱ ወዲያው የሚል ጥቅስ፣ እንደሞቱ ወዲያው የሚል ጥቅስ።
ወደ ከአውዱ ነው ምን ይሄ ከአውዱ አምስተኛ ማህተም ይፈታል። አንደበት በተፈታ ጊዜ እግዚአብሔር ቃል እግዚአብሔርና ቃል
እግዚአብሔር ቃል ስለ እግዚአብሔር ቃልና
Okay፣ እዚህ አዲስ ስለሆነ ይቅርታሽ። ስለ እግዚአብሔር ቃልና ስለሚል መሀል ላይ ነው የሚያስገቡት። እዚህ ጋር አለ እኮ ስለሚል ስለጠበቁት ምስክርነት የታረዱት ሰዎችን ነፍሶች ከመሰዊያው በታች አየው። Okay፣ ስለዚህ ወዲያው ነው ሰማዕቱ ተገለው አምስተኛ ማህተም ተፈታ። ተፈታ።
ሰባት ማህተሞች ይፈታሉ እና የመጀመሪያው ማህተም ተፈታ፣ ሁለተኛው እና አምስተኛው ማህተም ሲፈታ ምን እናያየው? ሲያይ የቅዱስ ስለ እግዚአብሔር ቃልና ስለጠበቁት ምስክርነት የታረዱትን የሰዎችን ነፍሳት አየ እና እነዛ ነፍሳት ደግሞ ሲጮሁ ይመለከታል። እና ወዲያው እንደታረዱ እዛው አየር ላይ ነው እንደው እንደታረዱ ጮህ ጀመሩ አይልም። ወዲያው የሚል የለም። ወዲያው የሚለውን ጥቅሱን ስጭኝ ቃሉን ለምን ትጨምሪያለሽ?
ወዲያው የሚል ጥቅስ የለም። አሁን እዚህ ጋር የተለያየ እንትን ስላለ የራእይን
እንደውም አንዴ እንዲህ ይላል፣ እንዲህ ይላል። እንደውም እኔ የራእይ መጽሐፍ ላይ ስለሆነ ቃል እየጨመርሽ ያለሽው ምን ይላል? የራእይ መጽሐፍ ላይ ምን ይላል መሰለሽ? አንዴ አንዴ እንዲህ ይላል ቁጥር 18 ላይ፣ በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ እመሰክራለሁ፣ ማንም በዚህ ላይ አንዳች ቢጨምር፣ ይኸው ስሚ፣ ማንም በዚህ ላይ አንዳች ቢጨምር፣ በዚህ መጽሐፍ በራእይ መጽሐፍ ላይ ማለት አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል ይላል። ከዚህ መቅሰፍት ለመዳን ብለሽ ቃል መጨመርሽን ብታቆሚ አይሻልም ቆንጂት?
አይ፣ እኔ አልጨመርኩም እኮ አኬ፣ ማን
ወዲያው የሚል ለምን ትጨምሪያለሽ?
እኔ የተጻፈውን ብቻ ነው ያነበብኩት። እንደውም እየጨመርክ ያለው አንተ ነህ። ባልተጻፈ ነገር።
አይዞሽ፣ አሁን መቅሰፍት መጨመርብሽ አልፈልግም። እንደውም አንተ ነህ ማለት ነው።
ችግር የለውም።
ወዲያው የሚለው ጥቅስ አሳይኝ።
ከአውዱ ነው፣ ከአውዱ ንባቡ አምስተኛ ማህተም ተፈታ። ከዛ በኋላ እዛው ላይ ተያይዞ
ወዲያው የሚለውን ጥቅስ አሳይኝ።
ግን የሆነ ድምፅ የሚያስተጋባል አንተ ጋር ነው። Okay፣ ድምፅ የሆነ የሚያስተጋባ።
አንዴ mute አድርጊዋ።
እኔ ነኝ እኮ እያወራ ያለሁት።
አዎ፣ okay ነው። እሺ፣ ወዲያው የሚለውን ጥቅስ እስቲ ያሳይኝ።
እሺ፣ እያልኩ ያለሁት ከአውዱ ተነስቼ ማህተሙ ተፈታ። ከዛ በኋላ ቁጥር 10 ላይ እነርሱም በታላቅ ድምፅ ሁሉን የምትገዛ ቅዱስና እውነተኛ ጌታ ሆይ፣ እስከ መቼ አትፈርድም? እስከ መቼስ ደማችንን በምድር በሚኖሩት ላይ አትበቀልም አሉት። በቀል ነው የጠየቁት። Okay፣ ስለዚህ ተገድለው ነው የሄዱት እነዚህ
ወዲያው ያልሽው፣ ቆይ፣ ወዲያው ያልሽው አምስተኛው ማህተም ሲፈታ ወዲያው ሰማ ነው፣ ድምፁን ሰማ ነው የእነሱ እንደዛ ሲሉ እንደዛ ከሆነ
ይሄ ነገር አምስተኛ ማህተም ይሄ ማለት የሆነ ጊዜ አለው ነው። ይሄ ለምሳሌ እነዚህ ሰዎች ሲሞቱ limit አለው።
የሞታቸውን አይደለም፣ መቼ ሞቱ የሚለውን አይናገርም። በቃ አሁን የዚህን ያህል በቃ መቼ እንደሞቱ ይናገራል። መቼ እንደሞቱ የሞቻቸውን ቀን ይናገራል። አንቺ
የሞቱት አምስተኛ ማህተም በተፈታ ጊዜ ነው የተገደሉት፣ ማለት እየተገደሉ አምስተኛ ማህተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለ ይላል።
የሞቱት።
አንብበው አኬሽ አንተም እኔ እንትን
አምቾ በጣም ባይዜ ባለማወቅ የራእይ መጽሐፍ ላይ እየጨመርሽ ነው። በዚህ መጽሐፍ የተጻፉ መቅሰፍቶች ሁሉ ይጨመርበታል ነው ያለው። እንግዲህ ቻይ ስቀልድ ነው። Anyways፣ አምስተኛውን ማህተም በተፈታ እሺ በፈታ ጊዜ፣ አምስተኛውንም ማህተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎችን ነፍሳት ከመሠዊያው በታች አየሁኝ። አሁን ያየበትን ሰዓት ነው። አሁን እሱን ከሆነ አየሁኝ እና ሲጮሁ ሰማሁኝ የሚለውን ከሆነ okay ችግር የለም። ግን የታረዱት መቼ ነው የሚለውን አይናገርም። አለቀ። Okay፣ መቼ የታረዱ አይናገርም።
መቼ እንደሆነ ይናገራሉ እንጂ ማህተም ሲፈታ ነው እኮ የታረዱት። ለምሳሌ አሁን እኔ ምልህን መሆን አለ። ለምሳሌ የራእይን ፍቺ የፈታ ባነብልህ አሁን አኬ ቆይ ልንገርህ።
እሺ፣ አዲስ መደበኛ ትርጉም እስቲ አዲስ መደበኛ ትርጉም ማብራሪያሽን አውጥቼ እንየው እስቲ። እሱ ራሱ እንደዚህ በዚህ ደረጃ አይቀልድም፣ እርግጠኛ ሆኜ እኔ አሁን አዲስ መደበኛ ትርጉም አልቀበልም፣ ግን በዚህ ደረጃ እሱ ራሱ አይቀልድም ብዬ እስቲ።
አይ፣ እኔ ራእይ የተፈታበት መጽሐፍ አለ ለምሳሌ፣ ግን አንተ ስለማትቀበለው ነው አንተን የምትቀበለው እያልክ ያለሁት። እኔ አሁን ለምሳሌ ለወደፊት የሚሆነውን ብዬ ነው የማምነው ይሄንን።
ቪዲዮን አብሪና አሳይ ነው።
ውይ፣ አሁን ጊዜ በጣም ልጆች እየተነሱ ነው።
ችግር የለም፣ አሳይኝ፣ ችግር የለም። ማለት አልቀበለውም ምንም ለምን ግን ቢያንስ ግን እንደዚህ አይነት ስህተት እነሱ ራሱ ይናገራሉ ብዬ አላስብም። እዛው አየር ላይ ነው የተገደሉት፣ ልክ እንደዛ ሲያይ ተገደሉ የሚል እንደዚህ አይነት ስህተት ይሰራሉ ብዬ አላስብም። ግን እስቲ ያሳይን እስቲ ያንቺን የፕሮቴስታንቱን ራሱ።
አውጣው ያንተ አዲሱ ትርጉም እኔ እፈልጋለሁ እዚህ ጋር ትርጉም።
ልፈልግልሽ አንዴ ቆይ እሺ፣ የራስሽ ነው እንግዲህ አዲሱ መደበኛ ትርጉም የሚናገረው ነገር ካለ let us check it። አይ ሀኒቹ፣ አይ ሀኒቹ ታስለፊኛለሽ።
የሆነ ቦታ ደርሼ ስመጣ still አላችሁ ሰውየው።
እንዴ አንተ ከሰለቸን አትወርድ፣ ምንድነው የምታስጨንቀን? ጭራሽ የሆነ ቦታ ደርሼ ስመጣ ትላለህ ወይ?
ስማ አኪ፣ በዛው እንደው እዚህ ራእይ 5 ላይ ያለውም ሀሳብ አለ አይደለ? ሰማው የሚለውን፣ ፍጥረት ሁሉ ምስጋና ሲያቀርብ ሰማው የሚለውን ሀሳብ።
በሰማይ በምድር ውስጥ ያለው ሳይቀር።
እሱንም ሀሳብ maybe ብታነሳው።
እሺ አነሳላታለሁ። እችን አንዴ ላሳያት ነው። ሲያስቅ search ላድርገው እስኪ እንትን ውስጥ።
ለምሳሌ እዚህ ጋር እኔ ጋር ያለ መጽሐፍ ላንብብልህ search እስክታደርግ ድረስ ማለት ነው። የእኛ መጽሐፍ ነው፣ የወንጌል አማኝ ፓስተር የጻፈው መጽሐፍ ነው። Okay፣ ለዛ ነው እንትን ያልኩ። ለምሳሌ ምን ይላል እዚህ ጋር? Okay፣ የቁጣ ቀን ወይም አሁን በ7 ዓመት ከፍሎ የሚያብራሩትን ነው። አንተ ስለማትቀበለው ነው ወይስ ልንገርህ? ወደፊት የሚሆን ነው።
እስቲ ምን አለ እስቲ አሁን ይሄን ወዲያው ታረዱ ይላል። እዛው ወዲያው የታረዱ ናቸው ይላል ማለት statement ኡ ማለት ነው። ተጽፎ እምነት የሆነ ነገር የለም ካልከኝ እኔ አንስቼ አሁን ነው ማሳየህ። አሁን እያወራሁ ራሱ አእምሮ ውስጥ ብዙ ነው የመጡት።
ሳይጻፍ ያልሆነ ነገርም አለ።
Wow.
አሁን ለምን የጸሎቱን አና
ያው ዜድ አለ፣ ዜድ እናወራ።
እሺ ዜድ ነህ?
አለው አለው፣ ሁሉ አማን።
እግዚአብሔር ይመስገን አለን።
አለው አለው። እሺ።
እሺ፣ ምን እያወራን ነው እንግዲህ? አሁን ቅዱሳን ይማልዳሉ የሚለው አይማልዱም የሚለው እምነታችሁ ነው ወይ ለእናንተ አይማልዱም የሚለው?
አዎ፣ ይማልዳሉ አይማልዱም ብለን ነው የምናስበው። That's it፣ ምንም
የምናስበው ነው ወይስ እምነታችሁ ነው? አይማልድም የሚል እምነት አላችሁ የላችሁም?
ምን ማለት ነው? አይማልዱም በእምነት ማለት ምን ማለት ነው? ራሱ አክዬ።
እምነት በእምነታችሁ ውስጥ፣ ለምሳሌ በእምነታችሁ ውስጥ
እኮ ነገርኩህ እኮ፣ በቃ አይማልዱም ማለት ይማልዳሉ ብለን ስለማናስብ መጽሐፍ ቅዱስ ይማልዳል የሚለን አካል ስላለ ያንን አካል እንደሚማልድ አስበን ስለምንሄድ the other side ያለውን reject እናደርጋለን ማለት ነው በአጭር ቃል።
ስለዛ አይማልዱም የሚለውን ትቀበላላችሁ ማለት ነው እንደ እምነት።
Yeah፣ reject እናደርጋለን። በቃ ምንም አይልም ይማልዳል የሚል ስለሌለ።
እምነታችሁን አይደለም ነው፣ እምነት ነው አይደለም። አሁን የፕሮቴስታንቱ ሳይሆን ያንተን ብቻ ልጠይቅህ፣ ሌሎቹ እምነታችን ነው ሲሉ ስለነበረ እሺ፣ አይማልዱም የሚለው እምነት ነው አይደለም?
አዎ፣ አሁን እኮ ምን መሰለህ
ከኢየሱስ ውጪ ያሉት ሌሎች አይማልዱም የሚለው እምነት ነው።
አይ፣ መጽሐፉ ይማልዳል የሚል ካለ አሳየኝና አብረን ይማልዳል እንበልና እንለፋ።
ስለሱ እኔማ ስጠይቅ እኮ እኔማ መልሳለሁ እኮ።
እሱን ነው ማለት።
እኔ ስጠየቅ ይኸውልህ እኔ የኔን እመልስልሃለሁ። እዚሁ ጋር
በሌለ ባልተጻፈ ነገር ላይ እንዴት doctrine ትሰራለህ?
ዘይድ፣ እኔ እመልሳለሁ ብያለሁ። እኔ
እኮ ባልተጻፈ ነገር ላይ doctrine አንሰራም። ከመጽሐፉ ይማልዳሉ ብሎ ስላልጻፈልን አይማልዱም ብለን እናስባለን፣ እናምናለን።
አይማልዱምስ ብሎ ጽፏል።
መጽሐፉ ግን ይማልዳል ብሎ ያለውን እንቀበላለን ማለት ነው።
ብቻህን አታወራ እንጂ እኔ እያወራሁኝ ምን ሆነ ነው ዜድ? በስመ አብ፣ እንደዚህ አይወራም እኮ፣ ሁለት ሰው
አይ፣ ስለጠየቀኝ ነው የመለስኩት።
የተሰማማን ነው መሆን ያለበት።
I think ድምፄ ኃይለኛ ነው መሰለኝ። እሺ ቀጥል።
እሺ፣ የምጠይቅህን ብቻ ነው መመለስ ያለብን አንዴ እንድንግባባ ማለት ነው። ከዛ ሀሳብን በደንብ ደግሞ እየገለጽክ ትሄዳለህ። ቅዱሳን አይማልዱም የሚለውን እንደ አቋም ትይዛላችሁ?
የምናወራው ስለ ሞቱ ሰዎች ነው አይደል? መቼም
በስጋ የተለዩ
በስጋ የተለዩ ሰዎችን ነው የምናወራው።
አይማልዱም የሚለውን እንደ አቋም ትይዛላችሁ?
አዎ።
የአቋማችሁ መጽሐፍ ቅዱሳዊ ነው?
መጽሐፍ ቅዱሳዊ ነው።
እሺ፣ መጽሐፍ ቅዱስ ላይ አይማልዱም የሚል ጥቅስ ስጠኝ፣ አቋማችሁን የሚያስረዳ።
ይማልዳሉ የሚል ስለሌለ አይማልዱም የሚለው
ማን ያዛለ? ማን ያዛለ? ማን ያዛለ? ማን ያዛለህ እንደዛ?
ኦ እሺ። ስለዚህ እንደዚህ
ያልተጻፈ ነገር ካሌለ ያኛውን ነው የምመርጠው እንድትል ምንድን ነው የሚያደርግ? ለምሳሌ ኢየሱስ በስጋ ሲኖር ድንግል ነው አይደለም? ጳውሎስ ነው ያው ይናገራል። ኢየሱስስ?
አዎ፣ ድንግልናውን እናምናለን። ምንም ጥያቄ የለውም።
እሺ፣ ተጽፏል።
ይሄ ከእግዚአብሔርነቱ ጋር የሚያያዝ ስለሆነ መጽሐፍ ቅዱስም እንደዛ ስለሚለው
ፍጹም ሰው ሆኖ እንደ መምጣቱ ድንግል ነው የሚል ቃል፣ ይሄ ቃል በቃል እንደዚህ ተጽፏል። በግልጽ explicitly ተጽፏል። ከተጻፈ ጥቅስ።
አይ፣ በቅድስና እንደነበረ መጽሐፍ ቅዱስ ስለሚናገር ማለት ዕብራውያን ምዕራፍ 4 ላይ ስትናገር በሁሉ
ከድንግልና ውጪ መሆን ቅድስናን ማጣት አይደለም። ጥቅስ።
አይ፣ ነው እንጂ ነው።
ከድንግልና ውጪ መሆን።
አዎ፣ ለምን እንደሆነ ልንገርህ።
አንዳንዶች አይ no፣ አንዳንዶች ለምሳሌ አንዳንዶች አግብቷል ስለሚሉ እኮ ነው።
እኮ አይ፣ እኔ እነሱን አላምንም። ለምን መሰለህ? መጽሐፍ ቅዱሱ አግብቷል ብሎ የነገረን የለም። አየህ፣ ቆይ፣ ከጋብቻ ውጪ የሆነ፣ ቆይ አንድ ጊዜ ስማኝ አኬ።
ከጋብቻ ውጪ አላልኩም እኔ።
ከጋብቻ ውጪ የሆነ፣ ስማኝ አንዴ፣ ለሰው ልጅ ከጋብቻ ውጪ የሆነ
እኔን mute ያደረግኩ መች ውጪ አልኩኝ? ከጋብቻ ውጪ መች አልኩኝ? አላልኩም።
ለምን ሀሳቤን አታስጨርሰኝ? ልክ መልስ ሳለኝ ለምን mute ታደርገኛለህ? መልስ አለኝ፣ mute አታርገኝ።
ከጋብቻ ውጪ አላልኩም ብዬ
እኮ ስለ ኢየሱስ ጠየቀኝ። ለምን እንዳላገባ ማለት ኢየሱስ ለምን ማለት
እኔ
ቃሉን መናገር ስላል ቆይ
ኢየሱስ አላገባም።
አንዴ።
እኮ መናገር አንድ ጊዜ ስማኝ አኬ፣ እድል ስጠኝ እንጂ።
እሺ፣ አላገባም።
እድል ስጠኛ እየጠየቀኝ።
አዎ ንገረኝ፣ ይኸው ችግር ንገረኝ እኮ ነው። አላገባም አግብቷል?
ኢየሱስ ክርስቶስ በምድር እያለ ሚስት አግብቷል የሚል መጽሐፍ ቅዱስ ላይ ስለሌለ ሰው ቢሆንም ያንን ደግሞ ካላደረገ፣ ይኸውልህ፣ ያንን ካላደረገ ደግሞ ማለት አግብቷል ካላልን ደግሞ ለወሲብ ወሲብ ፈጽሟል ልንል የምንችልበት ነገር የለም።
ቆይ ቆይ እሱ ላይ ያዘው። ተው፣ እሱን ተው፣ ቆይ አንዴ እሱ ላይ ያዘው። ማግባቱ ላይ
ስለዚህ አግብቷል ብለህ አግብቶ ነበረ እንትን እንል ነበር።
እሱን አታውራ እባክህ። ልትወርድ ነው፣ ሊያስወርድ ነው። እንደዚህ ጮኸ ለመውረድ ከሆነ የመጣው አዝናለሁ። አንዴ እየሰማ አላገባም ኢየሱስ በስጋ ሲኖር?
አዎ፣ ማስረጃ የለም። መጽሐፍ ቅዱሳዊ ማስረጃ የለንም።
Okay፣ አላገባም የሚል
አዎ።
አላገባም የሚል ማስረጃ የለንም።
ማስረጃ የለንም። እኔ እስከዛሬ አላየውም። እንግዲህ መጽሐፍ ቅዱስ ላይ አግብቶ ነበር የሚል።
አላገባም የሚል እኮ ነው ያልኩህ።
እኮ አግብቶ ነበር የሚል ስለሌለ አላገባም በአጭር ቃል።
አግብቶ ነበረ የሚል ከሌለ በቃ ምንም ቢፈጠር አላገባም።
አዎ።
እሺ፣ እመቤታችን አግብታ ነበር የሚል አለ?
ልጆች እንዳላት መጽሐፍ ቅዱስ ይናገራል።
አግብታ ነበር የሚል አለ? አግብታ ነበር።
ታጭታ እንደነበረ መጽሐፍ ቅዱስ ይናገራል።
አግብታ ነበር የሚል አለ?
ከዛ በኋላ ደግሞ ታጭታ እንደነበረ ይናገራል። ከዛ በኋላ ደግሞ ልጆች እንዳላት
ከዛ በኋላ ወደዛ ለምን አታልፍም? ቆይ አንዴ።
ልጆች እንዳላት ይናገራል። ልጆች ካላት አግብታለች። ባጭር
ልጆች አለ። እሺ፣ ልጆች አላት የሚል ጥቅስ ስጠኝ። ጥቅስ።
አዎ፣ ወንድሞቹ ይላል።
ልጆች አላት የሚል፣ ልጆች አላት፣ ልጆች አላት የሚል ጥቅስ አለ ብለኛል። ጥቅስ።
አዎ፣ እሱ እሰጣለሁ። ወንድሞቹም ይላል መጽሐፉ።
ልጆች አላት የሚለውን ጥቅስ፣ እመቤታችን ልጆች አላት የሚል ወይም የእሷ ልጆች ተብሎ የተጠቀሱ ጥቅስ።
Okay፣ ምን ችግር አለው? ላወጣልህ።
ንገረኝ፣ እኔ ላውጣልህ።
ቆይ ላወጣልህ ነው ወንድሜ፣ አንዴ።
ልጆች አሏት የሚል፣ አግብታለች በመጽሐፍ
ቆይ ወንድሞች ብሎ search አድርግ።
ምን አልክ?
ቆይ ወንድሞች ብሎ search አድርግ።
አይ እንትን አጎል አጎል
ላውጣልህ 13 ላይ ላውጣልህ ማቴዎስ 13:55 ላይ።
ቆይ አንድ ጊዜ፣ ምን አልከኝ?
ማቴዎስ 13:55 ላይ ላውጣልህ።
አዎ፣ እያወጣው ነው፣ እሱን እያወጣው ነው። ያ
ላውጣልና ላንብብልህ፣ ችግር የለም። እኔ እሺ፣ እንዲህ ይላል።
አውጣ፣ አንብበው።
እስቲ የድንግል ማርያም ልጆች ይላል። Amazing። እስቲ።
አኬ፣ ጥያቄን እስኪ ያስታውሰን አንዴ።
የእመቤታችን ልጆች።
አዎ እሺ።
እሺ፣ እንደዚህ ይላል። Okay፣ ቁጥር 55 ላይ ይህ የጸራቢው ልጅ አይደለምን ይላል። የጸራቢ ልጅ፣ ጸራቢ የተባለው ማን ነው?
ዮሴፍ።
የዮሴፍ ልጅ ነው ኢየሱስ።
ያ በቤቱ ያደገ ስለሆነ ልጁን።
በቤቱ ያደገ ስለሆነ እንጂ በስጋ የእሱ የራሱ ልጅ አይደለም። ግን ልጁ ተብሎ ግን ተጠርቷል። በስጋ የእርሱ ልጅ ባይሆንም። በጣም ጥሩ፣ ይሄን እንዳትረሱ። ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ብሎ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? ይላል። እነዚህ ልጆች እንግዲህ ኢየሱስ የዮሴፍ ልጅ ተብሎ የዮሴፍ ልጅ ከተባለ እነዛ ልጆች necessarily የማርያም ልጆች እንደመሆናቸው በምን ያሳያል? አሁን እዚህ ጋር የማርያም ልጆች የሚል እዚህ ጋር ጥቅስ የት አለ? እስቲ በጌታ ነው።
በጣም ጥሩ ጥያቄ። እሺ እድል ስጠኝ። በጣም ጥሩ ጥያቄ። በጣም ጥሩ ጥያቄ። Okay፣ በደንብ አድርጋችሁ ስሙኝ። ከታችም ከላይም ያላችሁ በደንብ ስሙኝ። Mute እንዳታርጊ please። በደንብ ስሙኝ። ኢየሱስ የዮሴፍ ልጅ አለመሆኑን ያወቅነው በሉቃስ ወንጌል ምዕራፍ 1 ቁጥር 27 ላይ መልአኩ መጥቶ ለማርያም ስለነገራት ነው ያወቅነው የዮሴፍ ልጅ መሆኑን እኛ ያወቅነው። እኛም ብንሆን እንደነዚህ ሰዎች አብረን ብንሆን ኖሮ ዮሴፍ በማርያም ቤትና በማን ነው ኢየሱስ በማርያም ቤትና፣ ቆይ አንድ ጊዜ ስማ please፣ አታቋርጠኝ ብያለሁ። አታቋርጠኝ ብያለሁ።
አይ ስብከት እንድትሰብክ አይደለም እኮ የከፈትኩልህ። የጠየቅኩህን ጥያቄ መጀመሪያ አስታውሰኝ።
Okay፣ የዮሴፍ ልጅ ሌሎቹ ኢየሱስ ክርስቶስ የዮሴፍ ልጅ ተብሏል። ሌሎቹ የዮሴፍ ልጅ ማለት ሳይወልደው ከተባለ እነዛንስ መውለዷን በምን አወቅን ነው አይደል?
የማርያም ልጆች መባሉን ከየት አመጣው? እዚህ ጋር የማርያም ልጆች ይላሉ ወይ ነው። ቀጥታ ወደ እሱ ገባ። የማርያም ልጆች የሚለውን አሳየኝ። የማርያም ልጆች የሚለውን።
እንዴ ይኸው እኮ አሁን እኮ አንተ አነበብከው ራስህ እኮ።
የማርያም ልጆች የሚል አላነበብኩም። አንተ ካልጨመርክበት።
ምን ብለህ ነው ያነበብከው? ምን ብለህ ነው ያነበብከው?
ኢየሱስን የጠራቢውም ልጅ አለውና ከዛ በኋላ ወንድሞቹ አለ። ወንድሞቹ ለማለት
እናቱስ ማርያም ትባል የለም ወይ? እናቱስ ማርያም ትባል የለም?
እናታቸው አይልም። እናታቸው ሳይሆን እናቱ፣ የጌታቸው
እንዴ subject ኡ፣ የወሬው subject ይኸውልህ፣ የወሬው subject ኢየሱስ ስለነበረ ነው።
እሺ፣ ስለዚህ አሁን
የወሬው subject ኢየሱስ ነው። ከዛ በኋላ እኔ አሁን አንተን ብገልጽ ይሄ አኬ አይደለም ወይ? ቆይ ቆይ፣ ይሄ አኬ አይደለም ወይ? ጓደኞቹስ እነ ቆይ አንድ ጊዜ please።
No, ጥቅስ ጥቅስ።
ምንድን?
የማርያም ልጆች የሚለው ነው።
ኦ፣ ይሄው እኮ አለልህ እኮ፣ ወንድሞቹ አለ እኮ።
ወንድሞቹ አለ እንጂ የእርሷ ልጆች ናቸው።
እህቶቹና ወንድሞቹ ብሎ እኮ ጠቀሰ።
ወንድሞቹ እህቶቹ ተባሉ እንጂ necessarily የአንተ ወንድሞች ለመባል የእናት ልጆች ናቸው የሚል ምንም አይነት የመጽሐፍ ቅዱስ ጥቅስ አታመጣም።
አንተ የዮሴፍ ልጆች ብቻ መሆናቸውን ከምን አወቅህ አንተ?
ብያለሁ።
እኔም ጥያቄ ነው የጠየኩህ።
ብያለሁ ወይ? እኔ ሲጀመር የዮሴፍ ልጆች ናቸው ብያለሁ።
እንግዲህ አንተ ነህ እሱን ልትል እንደሆነ እርግጠኛ ነኝ።
አይ፣ እርግጠኛ አትሁን።
አሃ፣ ለምን መሰለህ እንግዲህ አሁን የእሷ ልጆች አይደሉም ካልክ፣ የእሷ ልጆች አይደሉም ካልክ የዮሴፍ ልጆች አይደሉም ልትለኝ ነው፣ ናቸው ልትለኝ ነው።
አታው እንደዛ አትበል። መቼ ለምን ትገምታለህ? አትገምት።
መምህር ዘበነ ሲናገሩ ሰምቻለሁ።
ኧረ እባክህን ይኸውልህ፣ እኔን ጠይቀኝ። ፊት ለፊት ላይ የምታየው አክሊል ይባላል። አክሊልን ጠይቀው። እንደነዚህ አይነት ነገሮች ታሪካዊ ነገሮች ስለሆኑ ከሁለተኛው ክፍለ ዘመን ከነ ሄጌሲጶስ ጀምሬ ታሪኩ እንዴት እንደመጣን ያሳይሃለሁ። Okay፣ ወደዛ ከማለፌ በፊት ግን necessarily ወንድሞች ለመባል የአንድ እናት ልጆች መሆን አለባቸው የሚል አንዲትም ጥቅስ ስለሌለ የማርያም ልጆች የሚለውን ጥቅስ አምጣ።
የማርያም ኢየሱስ የማርያም ልጆች ብሎ ወንድሞቹን ስለሚጠቅስ definitely በቤቱ
ኢየሱስ የማርያም ልጆች ብሎ
እነዚህ ሰዎች በቤቱ ውስጥ ያሉ ሰዎች ናቸው።
ኢየሱስ የማርያም ልጆች ብሎ የጠቀሰበትን እስቲ አምጣ። አሁን እንደዛ ደግሞ አልክ፣ አምጣ እስቲ።
ምንድን?
ኢየሱስ የማርያም
ኢየሱስን ለመጥቀስ የማርያም ልጆች ብሎ ስለጠቀሰ መጽሐፉ።
የጠቀሰበትን አምጣ። የማርያም ልጆች ብሎ መጽሐፉ የጠቀሰበትን አየህ፣ የለም።
ወንድሞቹና እህቶቹ ብሎ ጠቀሰልህ እኮ።
አየህ፣ በቃ እንደዛ ብሎ አስተካክል።
ወንድሞቹና እህቶቹ ብሎ ጠቀሰልህ።
የማርያም ልጆች የሚል ጥቅስ አለ?
እንዴት በቤት ውስጥ ስለ ማርያምና ስለ ኢየሱስ ስለ ዮሴፍ ሲያወራ ቆይቶ
ምን አስቸኮለ? ምን አስቸኮለ?
ስለ ማርያም፣ ስለ ኢየሱስና ስለ ዮሴፍ ሲያወራ ቆይቶ ወንድሞቹስ እነዚህ ብሎ ሲጠቅስ እየጠቀሰ ያለው በቤታቸው ውስጥ የነበሩትን ልጆች ነው። ስም ጠርቶ በስማቸው ነው የጠቀሰው።
ዜዶ፣ ወደ እነሱ እኮ እመጣልሃለሁ። ምን ዝም ብለህ ቸኮልክ እንጂ እኔ መምጣት እችላለሁ እኮ ወደ እነርሱ። አሁን at least
እንግዲህ መጽሐፉ የሚለን ያንን ነው። መጽሐፉ የሚለን ያንን ነው።
አትቸኩል ዜዶ፣ አትቸኩል። ቆይ።
መጽሐፉ የሚለን ያንን ነው። አክዬ።
መጽሐፉ የማርያም ልጆች ብሎ አስቀምጧቸዋል አላስቀምጣቸውም? ወይ አስቀምጧቸዋል ወይ አላስቀምጣቸው በላይ መጀመሪያ።
እናቱ ማርያም ትባላለች ብሎ እሱን ከጠቀሰ በኋላ እነሱን ደግሞ
እኔ የኢየሱስ እናት አይደለችም መች አልኩኝና እኔ ስለ እሱ አልጠየቅኩም። አሁን የምጠይቅህን
አንተም ቢሆን በቦታ ብትሆን የምታደርገው
ማብራሪያ የሚያስፈልገው ከሆነ ወደዛ እንሸጋገራለን።
ኢየሱስ የዮሴፍ ልጅ እንዳልሆነ፣ ኢየሱስ የዮሴፍ ልጅ እንዳልሆነ ያወቅነው እኛ ስለተነገረን ነው።
አንዴ እባክህን ዜዶ please፣ እየሰማኸኝ ካላወራህ አንግባባም። Okay፣ የማርያም ልጆች ብሎ ነው የሚያስቀምጣቸው መጽሐፉ ወይስ አይደለም? ነው ወይም አይደለም?
ወንድሞቹ እህቶቹ ብሎ ይጠቅሳል።
የጠየኩህን አትሰማም እንደ አንተ?
ያው መለስኩልህ አክዬ።
አይ no ዜዶ please፣ እና እንግዲህ እንደዚህ እንትን አንበል። ስትጠየቅ የምትጠየቀውን መልስ፣ ከዛ በኋላ ማብራሪያውን ታስቀምጣለህ አልኩህ እኮ።
ስለዚህ አንተ so you are denying ይሄ እነዚህ ሰዎች በቤቱ ያሉ አይደሉም አይደል?
አንዴ አንዴ ቆይ፣ እኔ እንደዛ አላወራሁም። ቆይ አንዴ፣ የኔንማ ሀሳብ መች ሰማ? እኔ ከዚህ በፊትም ሳስረዳው ያትሰማ ስለ እመቤታችን ድንግልና ሳወራ እኮ ይህን ነገር እኮ አንስቼ እኮ አብራርቼ ነበረ ከታሪክ አንጻር ማለት ነው። Okay፣ አሁን እሱን አንድ የያዘውና መጽሐፍ ቅዱስ ላይ ነው የምልህ የማርያም ልጆች ተብለው ከኢየሱስ ውጭ የተጠቀሱ አሉ ወይ? ዮሐንስ ተጠቅሷል መስቀል ላይ እነሆ እናትህ እነሆ ልጅሽ ስለሚል ራሱ ኢየሱስ። ዮሐንስ ደግሞ የእርሷ ልጅ እንዳልሆነ እናውቃለን። ከዛ ውጭ ግን የድንግል ማርያም ልጆች ወይም የማርያም ልጆች ተብሎ ከኢየሱስ ውጭ የተጠቀሰ አለ ወይ?
በቤቱ ያሉት ተጠቅሰዋል።
የማርያም ልጆች የሚለውን ጥቅስ እሺ ስጠኝ። ተጠቅሰዋል ብለሃል። የማርያም ልጆች ተብሎ
የተጠቀሰ የእናቱስ ማርያም አይደለችም ወይ ተብሎ ተጠይቆ ልጆች ተጠቅሰዋል። በስም ይኸውልህ even እንደው
ውረድ ዜዶ ውረድ፣ በቃ ይቅርታ። ወይ mute አድርግና ተቀመጥ። ዝም ብለህ ቁጭ በል። ባትወርድም ችግር የለም ግን ከአሁን በኋላ እንዳታወራ እሺ። Mute አድርገው፣ mute አድርገው please። ይሰማል?
አዎ ይሰማው ነው። ለምን ፈልገህ ነው እንደዛ?
አይ በቃ mute አድርገው። ማውራቱ እንድታወራ አልፈለግኩም። በቃ ተው።
ጭቅጭቅ ስለሆነ ጭቅጭቁን አልፈለኩትም አሁን እንድንጨቃጨቅ እንዲሁ ድርቅና ስለሚሆን፣ ምክንያቱም መጽሐፍ ቅዱሳችን ላይ የማርያም ልጆች ተብለው የተጠቀሱ የሉም። Okay፣ የሉም። የማርያም ልጆች የሚል ጥቅስ የለም። ጥቅስ አምጡ ሲባል የለም። ወንድሞች ተብሏል። ታዲያ ወንድሞች ቢባል እንዲሁ የግዴታ እንደ ወንድሞች ስለተባለ ብቻ በቃ የእናት ልጆች ስለሆኑ ነው ይባላል። እንደዚህ አይነት ድምዳሜ ከየት መጣ? የለም። አየህ፣ ጥቅስ አምጡ ሲባል የለም። ቢጠየቅ ቢጠየቅ ጥቅስ ከየት ይምጣ? ምንም ጉዳይ የትኛውም የእምነት ላይ እዚህ ላይም ሆነ አስቀድሞ የጌታችንን አግብቷል ብሎ የተነሱ ሰዎች አሉ። አግብቷል፣ okay፣ አግብቷል ብሎ የተነሱ ሰዎች አሉ። Okay፣ በክርስትና ውስጥ ጌታችን ኢየሱስ አላገባ ማለት ጋብቻን የምንጸየፍ ሆነን አይደለም። Actually ጋብቻን የምንጸየፍ ሆነን ሳይሆን ግን ኢየሱስ እርሱ በስጋ የተገለጠ አምላክ እንደመሆኑ እንዲህ አይነት ነገር ውስጥ የለም፣ አልገባም። ምንድነው መጽሐፍ ቅዱስ ላይ ግን አላገባም የሚል ቃል በቃል አለ? እንደዚህ አይነት አገላለጽ የለም። አሁን ቃል በቃል እንደዚህ አላገባም አይልም፣ ግን አላገባም የሚል እምነት ነው የተያዘው። አላገባም፣ አግብቷል የሚለውን አንቀበልም፣ የምንቀበለው አላገባም የሚለውን ነው ከተባለ የምትቀበለው አላገባም የሚለውን ከሆነ እንግዲያውስ አላገባም የሚለው መጽሐፍ ቅዱስ ላይ አለ የለም። ግን necessarily ግን መጽሐፍ ላይ መጠቀስ አይጠበቅበትም። እንደዚህ እንደው እያንዳንዱ ነገር መጠቀስ አለበት የሚል የለም። እንደዚህ አይነት እምነት በእኛ ዘንድ የለም፣ በክርስትና ውስጥ የለም፣ በመጽሐፍ ቅዱስ ላይም የለም። For that matter መጽሐፍ ቅዱስ የሚያዘን እንደው እያንዳንዷ ነገር እዚች ላይ ተጽፋለች፣ ስለዚህ ከዚህ ውጪ ምንም ነገር አትስሙ እንደዛ አይልም። መጽሐፍ ቅዱስ የራሱ የሆነ መረዳት አለው። መረዳቱን እንድታውቀው ከጥንት ጀምሮ የመጣውን ትምህርት መያዝ አለበት። ከጥንት ጀምሮ የመጣውን ትምህርት ይዘህ በዛ ትምህርት ላይ ተመስርተህ መጽሐፍ ቅዱስን ታነባለህ። ስለዛ መጽሐፍ ቅዱስ ብቻ የሚሉ ወንድሞቻችን ይኸው ገብተው መጽሐፍ ቅዱስ ጥቅስ አምጡ ሲባሉ ምንም አይነት ጥቅስ ማምጣት አቅቷቸው ሁሉም እንግዲህ ወርዷል ማለት ነው። ያየነው እሱን ነው። ቅዱሳን አይማልዱም እምነታችሁ ነው። አዎ፣ ከመጽሐፍ አምጡ የለም። የድንግል ማርያም ልጆች አሏት አሏት አዎ የሚል ጥቅስ አለ አለ። እሺ አምጡ ወንድሞች የሚል ነው ያለው። ልጆች የሚል አለ? አዎ አለ። እስቲ አምጡ ወንድሞች። ድንግል ማርያም ልጆች አሏት ወይ የሚል ጥቅስ አለ አለ። በግልጽ የለም። ያው ማምጣት አቅቷችኋል guys። እና ሰው ከዛ አንጻር ለማየት ሞክሩ። የእመቤታችን ዘላለማዊ ድንግልና ላይ ራሱን ችሎ ወይ ርዕስ ይዤ ድጌ ልግባላችሁ እናንተ ሰዎች። በእርግጥ ባለፈው ተማማርን ተማማሩ ነው ለመናገር ተማማርን።